ትዝ እያለኝ ሳጣሽ እየከፋኝ። አሕመድ ኑር ኑረዲን፣ ሰላም አለይኩም፣ شو أخبارك? እንዴት ነው? Jirtu? Welcome, well stay. Share አርግ፣ share, share። ዛሬ ኤርሚያስ ለገሰ በጣም ብዙ ነገር ጽፏል። ደብዳቤ ቢጤ ልኳል። ያው እንግዲህ እስቲ እናያለና። የፊንፊኔ፣ akkam jirta? Naguma? Nagaya, nagaya። የፊንፊኔ ነፃ አውጪ ድርጅት ነኝ እያለ ነው እንግዲህ። እስቲ አብረን እናያለና። Share አርጎ፣ share, share አርጉና yep ገባ ገባ በሉ እስቲ። Kottaa, kottaa። Addaggeen safuun beektuu yaa qeerroo, addaggeen safuun beektuu, addarra dhaaban malee falmadhu qeerroonsi, abdiin sabaa yoomillee. Falmadhu qeerroonsi, abdiin sabaa yoomillee, abdiin sabaa yoomillee. Harka fuune. Alaa eegaa, alaa eegaa, nabjootiin abjuun taane kaafadhu ka'ii farda keelloolii አራት ኪሎፍ situ aanee ka'ii eboo keellolii አራት ኪሎፍ situ aanee ka'ii meencaa keellolii አራት ኪሎፍ situ aanee አራት ኪሎፍ situ aanee. Share godhaagaa. Afaan Amaariffaatiin dubbadha har'a. Maaliif Ermiyaas Laggasa bira taphni keenya የምናወራው ዛሬ በአፋን አማራ ነው። ምክንያቱም በቀጥታ የመጣሁት ለኤርሚያስ ለገሰ ነው። የኢሳቱ ኤርሚያስ ለገሰ የአዲስ አበባ ነፃ አውጪ፣ የፊንፊኔ ነፃ አውጪ ረዘም ያለ ደብዳቤ ጽፏል። አዲስ አበቤ ብሎ። Share አድርጉ እስቲ። አደጌ ማለት እነዚህ እኮ ናቸው። አያውቁንም ማለት ነው። አሁንም አልገባቸውም። ቄሮን አላወቁትም። በቃ ቄሮ እያሟሟቀ እንደሆነ አልገባቸውም። Share, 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 share. ይሽቅ أهلا وسهلا يا حبيبي ሐፊዝ፣ share አርግ፣ share አርግ። እሽቂ የድሮ ስም ነው፣ የሰፈር ስሜ ነው። እሽቂ ማለት የልጅነት የሰፈር ስሜ ነው። በጣም በእሽቅ ነው የምታወቀው። እሽቅ እያለኝ ነው። የድሮ የልጅነት ስሜን እየጠራ ነው። የሰፈሬ ልጅ ነው። Namni rafee jira. Harka fuune maal namni rafee jira? Namni tokko dhagaan dhageenyaan ergaan kan feenu kanuma. Agartee share godhi isa namni rafee dhiisiiti ati share godhi dura. Share, share argu, share, share, ቷ ቷ ቷ ቷ መታ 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 አርጉ እስቲ መታታ እናርገው። ኤርሚያስ ለገሰ ኢሳት የፊንፊኔ ነፃ አውጪ ነኝ እያለ ነው። ረዘም ያለ ደብዳቤ ጽፏል። ካነበባችሁ በዛ ላይ ነው መልስ የምንሰጠው ዛሬ። ቄሮ የተኛ መስሎታል። ጋደም ሲል የተኛ መስሎታል። ስለዚህ ይነበብላችኋል ምን እንዳለ ሙሉውን ባላነበውም ከዛ ውስጥ ጭብጥ ጭብጡን አውጥቻለሁ። ኤርሚያስ ለገሰ ማለት ረጦ ደንግጦ እየሮጠ ታወቀ ነው። በወሬ የሚበረግግ ትውልድ ያለ መስሎት ነው ቄሮ። ለዛ ነው ይህን የምንለው። يا حبيبي شو أخبارك?
Don't return me, huh? Make me happy, huh?
No change, no.
How come no change?
No change.
If you come sometime in our hotel and we say no change.
When I have, I give you immediately. But today ما في.
Mini mini acid.
Today ما في.
Bleach. Ah, أنت نفر كويس.
Take, take.
والله شكرا.
شكرا.
ደህና ደር፣ ደህና ደር።
ደህና ደር። Nagaan buli.
Nagaan buli.
Yep. ስለዚህ እስቲ ካለው ነገር ምንድን ነው የተናገራቸውን ነገሮች አንዳንዱን ነካ ነካ እናርግ። ረጅም ነው ደብዳቤው። እሱ የጻፈው ደብዳቤ ምን ይላል እዚህ ውስጥ? ለአዲስ አበቤ ድረስ ለአዲስ አበቤ ብሎ ነው የጻፈው። ከእግር ጥፍርሽ እስከ ራስ ጸጉርሽ የታመምሽው መዲናችን ይላል። እንግዲህ ያው ኦሮሞ እያስተዳደረ ስለሆነ ነው የታመመችው ማለት ነው። ጋንግሪኑን ካንሰሩን ቆርጦ የሚያወጣልሽ ዶክተር፣ የፖለቲካ ዶክተር አገኘሽ ወይ ይላል። ቆንጆቹ ገና አልተወለዱም ይላል። የአዱ ገነት አየር በእነዛ ጉራ ዘለሎች ጸያፍ አንደበት ተበክሎ እንደነበር ከሰደድሽልኝ መልእክትም ተገንዝቤያለሁ ይላል። ኦሮሞ ማለቱ ነው እንግዲህ። ከትላንትና ከዛሬ በላይ የአዲስ አበቤ ጉዳይ በጣም አሳፋሪ እንደሆነ እነግርሻለሁ ይላል። ከትላንት ማለቱ እንግዲህ ወያኔ በነበረበት፣ አሁን ዛሬ ደግሞ ማለት በዶክተር አብይ ከነበረበት መጪው የበለጠ አስጊና አሳፋሪ ሁኔታ ላይ ነው ያለው ይላል። አዲስ አበቤ ጸጉሯም ውሻ ጩኸት በተነሳ ቁጥር ቦታውን መልቀቅ የለበትም። ጸጉሯም ውሻው ማን ነው ነው? ቦታውን የለቀቀም ማረፊያ ጣቢያውን ለሌላ ባይተዋር የሚለቅበት ሁኔታ ይፈጠራል ይላል። ባይተዋሩስ ማን ነው? ከሌላ የመጣው ባይተዋር ማን ነው የሚለው ነው እዚህ ላይ የምናየው ዛሬ ማለት ነው። የጥፋት መልእክተኞች ይለናል። ጸጉሯም ውሾች መዲናይቱን ወደ አደገኛ አቅጣጫ ሲመሯት ያውም በአዱገነት ምድር ላይ ተቀምጠው በመሀል ሰፋሪነት መኖራቸው ወንጀል ነው ይላል። እኛው ሆን ሰፋሪው ተመልሰን በመሀል ሰፋሪነት ይላል። የሁሉ ኤርሚያስ ለገሰ ዛሬ ጻፈው ነው። አዲስ አበቤ ላይ ካራና ሜንጫ መዘው ግጭትን ሲደግሱ በምን ቸገረኝነት መመልከቱ ኃጢአት ነው ይላል። ሜንጫ የማን ነው ነው? እሺ፣ መንግስት ቢሆን ኖሮ ይላል የዶክተር አብይ መንግስት በ20 ሚሊዮን ብር መኖሪያ ቤት አዲስ አበቤ ላይ ሲገዛ ከየት አመጣህ ብሎስ አይጠይቅም ወይ ይላል። ጀዋርም መሆኑ ነው። ከ18 ባንኮች በላይ የተዘረፈው ገንዘብ ወለጋ ላይ መሆኑ ነው። አዲስ አበባ ላይ ቤት ተገዛበት ይለናል። አዲስ አበቤ ከሀሳብ ካራ አልፎ ከሄደም በጉልበት ለመመከት መደራጀት ያስፈልጋል እያለ ነው። ቄሮን ነው የሚመክተው፣ ኦሮሞን ነው የሚመክተው። እንግዲህ ዘረኞቹ አለ 700 እና 800 ኪሎ ሜትር ተጉዘው ደጋፊዎቻቸውን በአይሱዙ እያመላለሱ አለ ወደ ፊንፊኔ። ከ700 እና ከ800 ኪሎ ሜትር የምንመጣው ኦሮሞ ነው ማለት ነው ወደ አዲስ አበባ። ይህንንም አንድ ባንድ የምናየው ይሆናል። መለወጥ ወይም ሞት ብሏል። የመንግስቱ ኃይለማርያም ፉከራ አንዲት ጥይት ወይም ሞት ያለው ማለት ነው። ማሳሰቢያ ይላል የመጨረሻው ማለት ነው። አዲስ አበቤ በሌላ ትርጉም እስካልተሰጠው ድረስ አዲስ አበቤ በመወለድ የሚገኝ ማንነት አይደለም የሚል ነው። Share እያረጋችሁ ከዛ በኋላ እነኝን አንድ ባንድ እናያቸዋለን ማለት ነው። ምን ለማለት እንደፈለገ ከህግ የመጀመሪያው ምንድነው ሐሳቡ? እንግዲህ አዲስ አበቤ በኦሮሞ እጅ ገብቷል፣ ኦሮሞ እንዴት ያስተዳድራል፣ ኦሮሞ እንዴት ይገዛል የሚል ነው። በቃ በአጠቃላይ ኦሮሞ ለአዲስ አበባ ባይተዋር ነው ነው፣ ስደተኛ ነው ነው፣ ከ700 እና 800 ኪሎ ሜትር እየመጣ ነው ነው እያለን ያለው። ከእግር ጥፍር እስከ ራስ ጸጉርሽ የታመምሽው መዲናችን፣ እውነት ዛሬ ነው ፊንፊኔ ከእግር ጥፍሯ እስከ ራስ ጸጉሯ የታመመችው? አዲስ አበባ ውስጥ ሰው ከክፍለ ሀገር መጥቶ ጤነኛ ሆኖ ሲወጣል? እያንዳንዱ እነኚህ ሰፋሪ የከፈተው ሆቴል በሙሉ ሽንት ቤት የሚለቀው ወዴት ነው? ህዝብ የሚጠቀምበት ውሃ ላይ አይደለምን? ወደ ህዝብ አይደል እንዴ ውሃውን የሚለቀው? አዲስ አበባ ውስጥ ጤነኛ መጥቶ ጉንፋንና ሌላ በሽታ ተሸክሞ ይመለሳል እንጂ በጤናው ይወጣል እንዴ ፊንፊኔ ላይ? ሲጀመር ማን ነው ያን ከተማ ያቆሸሸው? ከየት የመጣውን ያቆሸሸው? ኦሮሞ? ከመሬቱ የተፈናቀለው ኦሮሞ እሱን ያቆሸሸው? Gangrene ካንሰሩን ቆርጦ የሚጥልልሽ ዶክተር አግኝተሻል ይላል። አዎ አግኝታለች። አልሐምዱሊላህ ተመስገን እንላለን። አግኝታለች። እሱም ደግሞ ታከለ ኡማ ነው። Share አርጉልኝ የሰውዬ ድረሰው በእናታችሁ። Gangrene ኑን ካንሰሩን የሚቆርጥልሽ የፖለቲካ ዶክተር አግኝተሻል ወይ? አዎ አግኝታለች። ኤርሚዬ እንኳን ደስ አለህ። ያም ታከለ ኡማ ነው። ገባ? በመጀመሪያ እዚህ ጋር ልገልጽላችሁ የምፈልገው ስለ አዲስ አበባ አመሰራረት፣ ሚኒሊክ መጥቶ በሚሰፍርበት ጊዜ ለቀኝ አዝማች ለግራ አዝማች እነኚህ የጦር አዝማቾች ናቸው መሬት የወሰዱት፣ ትልልቅ መሬት ፊንፊኔ ውስጥ ማለት ነው። ኦሮሞውን እያፈናቀሉ እየቀሙ በኃይል በጉልበት ማለት ነው። ከዛ በኋላ እነኛ የጦር አዝማቾች ደግሞ ማለት ነው የራሳቸው ወታደር አምጥተው አሰፈሩ።
እስከ ደርግ ጊዜ ድረስ፣ በኃይለሥላሴ ጊዜ already እነኚህ ቦታዎች የፊንፊኔ ቦታዎች የተያዙና ትላልቅ መንገዶች ላይ ነው ግንባታ ሲገነባ የነበረው እንጂ ብዙ መፈናቀል አልነበረም በኃይለሥላሴ ጊዜ። ደርግ ነው እንደገና መጥቶ ሸንሽኖ ለሁሉም ለነሱ የነሱን እንትን ሲያቀነቅን ስለነበር እነሱ የያዙት ማለት ነው። ኢህአዴግ ከገባ በኋላ ደግሞ የገፋ at least ኮንዶሚኒየም ነው የተያዘው። ኮንዶሚኒየም ስብጥር ቢሆንም ማለት ነው። ነገር ግን ኦሮሞን እያፈናቀለ ኦሮሞን መስዋዕትነት እያስከፈለ የተስፋፋ ከተማ ነው። ዛሬ መታወቂያ አይሰጥም ይሰጣል የሚል ንትርክ ውስጥ የተገባው ማለት ነው። ማን ነው ለምንድን ነው ዓላማው ብላችሁ ካያችሁ መታወቂያ እስከ ዛሬ ድረስ ሲሰጥ የነበረው እቤት ያለው ሰው ብቻ ነው ፊንፊኔ ውስጥ፣ እነኛ አውራሪዎች ራሶች ማለት ነው። እነሱ ከዚህ በፊት ማለት ነው የያዙት መሬት ስላለ ማለት ነው፣ እነሱ ቤት ስላላቸው በዛ ቤት ፍቃድ መታወቂያ እነሱ የቤት ካርታ ስላላቸው መታወቂያ ይወስዳሉ። የእነሱን ዘመድ ከጎጃምና ከምናምን ጭኖ ያመጡና ሎተሪ ነጋዴ አድርገው ከተማ ውስጥ ይህን 97 በአይናችን ያየ ነው ማለት ነው፣ የተሰራው ድራማ ማለት ነው። ቅንጅት እንዴት እንዳሸነፈ ማለት ነው። አድርገው በቤታቸው መታወቂያ ያሰጣሉ። ጥቂት ኮንዶሚኒየም የነበራቸው ሰዎች ደግሞ መታወቂያ ያገኙ ነበር፣ ኮንዶሚኒየም የነበራቸው። ከዚህ ውጪ ያለው የፊንፊኔ ነዋሪ በሙሉ፣ ተከራይቶ የሚኖር በሙሉ፣ በተለያየ መንግስት ስራ ውስጥ እየሰራ ሁሉ መታወቂያ የማያገኝበት ሁኔታ ነው የነበረው። ይሄ ማለት ምን ማለት ነው? መታወቂያ ማለት የመምረጥና የመመረጥ መብት የላቸውም ማለት ነው። እነኛ ራሶች እንትኖቹ በመረጡት ነበር አገሪቱ ውስጥ ትተዳደር የነበረው። ዛሬ ለምን ሌላው ዜጋ አይደለም ማለት ነው። የኢትዮጵያ ዜጋ አይደለም ፊንፊኔ ውስጥ የሚኖረው የትኛውም የብሔር ብሔረሰብ ከየትም ይምጣ ኢትዮጵያዊ ዜግነት እስካለው ድረስ መታወቂያ የማግኘት ሙሉ መብት አለው። የመምረጥ የመመረጥ ሙሉ መብት አለው። ሊስትሮውም በረንዳ ዳሪውም በረንዳ ዳሪ ተብሎ ተመዝግቦ እየተሰጠ ነው። ዛሬ ታከለ ኡማ ነው ይሄን ያደረገው። አዎ ጋንግሪኑን የሚነቅልላት ያንን ነቀርሳ የስንት ዘመን በሽታን የሚነቅል ትክክለኛ የፖለቲካ surgeon አግኝታለች ዛሬ ፊንፊኔ። ትሰማለህ አንተ ደንቆሮ? የአዱገነት አየር በነዛ እጉራ ዘለል ጸያፍ አንደበት ተበክሎ እንደነበር ከሰደድሽልኝ መልእክት ተገንዝቤያለሁ ይላል። አዎ በትክክል ተበክሎ ነበረ። ጎጆ ቤት የተወለደ በደንብ አማርኛ የማይናገር ገመዳፍ እንዴት ይመራሻል የሚል ማለት ነው። ያንተ የምታወራው ማለት ነው። ማን ነው ህንፃ ውስጥ የተወለደው? ዛፍ ስር፣ ጎጆ ቤት ስር፣ ጎጆ ቤት ውስጥ። አዎ የኢትዮጵያውያን ህይወት ይሄ የሁላችንም ህይወት ነው። ጎጆ ቤት ውስጥ ነው የተወለድነው። ስለዚህ ምን አንተ የት ተወልደ ነው? የት ተወልደ ነው? አንተ ምን ውስጥ የትኛው ህንፃ ውስጥ ተወልደ ነው? እስኪ ንገረን እባክህ። የኔ መኳንንት ይሄ ነው ኢትዮጵያን አንድነት፣ የኢትዮጵያ አንድነት ኃይል ማለት ይሄ ነው። Share አድርጉልኝ ይድረሰው። የኢትዮጵያን አንድነት መጠበቅ ይሄ ነው ወይ? ይሄ ነው ወይ? አማርኛ የማይችል ገመዳፍ ጎጆ ቤት ውስጥ የተወለደ የሚል ጸያፍ ንግግር ከኢትዮጵያውያን የማይጠበቅ ልክህን ካለማወቅ ማለት ነው። ለዛውም የራስን ኑሮ ደረጃ የራስን ህይወት ካለማወቅ ነው ይሄ የሚመጣው። እንደዚህ አይነት ጸያፍ ንግግሮች ተበክሎ ነበር አገሩ። አሁንም የምንጮኸው ለዛ ነው። የሰው ልጅ እኩል ነው የሚታየው እውቀቱ፣ መምራት potential ኡ ይመራል አይመራም በስራው እንጂ የሚገመገመው ጎጆ ቤት ውስጥ በማደጉ በመወለዱ ገመዳፍ መሆን አለመሆኑ አይደለም። አማርኛን አቀላጥፎ መናገር ግዴታ አይደለም። እሱ የተረት ተረት አስተማሪ አይደለም። የአንድ አገር ከተማ ከንቲባ እንጂ የተረት ተረት መምህር አይደለም። ገባ? የሰምና ወርቅ የቅኔ አስተማሪ አይደለም ታከለ ኡማ። ስለዚህ ምንም አይጠበቅበትም ይሄን ለማወቅ ግዴታውም አይደለም። ያንተን ተረት ተረትና ቅኔ ለማጥናት ግዴታው አይደለም። የሚያስፈልገው እሱ የከተማዋን ጽዳት መጠበቅ፣ ማስጠበቅ፣ ከተማውን መምራት፣ ህዝቡን በእኩልነት መምራት። በዚህ ገምግመውና በእኩልነት ያልመራ እንደሆነ ነው ያኔ የምትናገረው። ገባ? ተሳደቡ። እዚህ ላይ የምትሳደቡ መብታችሁ ነው። ዘጭ አድርጋችሁ እሱም ተሳድቧል፣ እኔም እየተሳደብኩ ነው። እናንተም ተሳደቡ። ማንንም block አላደርግም። ለምን? እናንተ እንድትሰሙ ስለሆነ የእሱ ተከታዮች እንድትሰሙኝ ነው የማወራው። ስለዚህ እናንተም block ማድረግ ማለት እናንተ እንዳትሰሙ ማድረግ ማለት ነው። ስለዚህ በደንብ ግለጹ ሀሳባችሁን።
ገባ። በዚህ ሁኔታ ነው የተበከለው። ሌላው ምን ይላል? ከትላንትና ከዛሬ በላይ የአዲስ አበቤ ጉዳይ በጣም አሳፋሪ እንደሚሆን እነግርሻለሁ፣ የነገው ማለቱ ነው። አዎ፣ ትላንትናም ወያኔ እያለ ቁጭ ብላችሁ ዕለታዊ ላይ ሲሳይ አጌና አንተ ሁናችሁ ተሰብስባችሁ ለአራት ኦፒዲኦ ኦሮሞ ከሚገዛ TPLF ይሻላል ብላችሁ እኛን counter attack ስታረጉ ነበር። OMNን counter attack ስታረጉና support ስታረጉ ነበር። ተሸንፋችሁ ነው እኛ 4 ኪሎ የገባ ነው። ሁልሽንም ዘረረን የገባ ነው። ምንም የምታመጣው እችን ታክል ቅንጣት የለም። በማንኛውም መንገድ ዝግጁ ነው። አሁንም ቄሮ ለማንኛውም ነገር ማለት ነው። ገባ? በደንብ መነጋገር ይቻላል። አዲስ አበቤ ጸጉሯ ሙሻ ጩኸት በተነሳ ቁጥር ይላል ቦታውን መልቀቅ የለበትም። ቦታውን የለቀቀም ማረፊያ ጣቢያው ለሌላ ባይተዋር የሚለቅበት ሁኔታ ይፈጠራል አለ። ኦሮሞ ነው ባይተዋር? እስኪ ንገረኝ፣ ፊንፊኔ ላይ ኦሮሞ ነው ወይ ባይተዋር? አንተ ማፈሪያ ቶቶ፣ ኦሮሞ ነው እንዴ ባይተዋር ፊንፊኔ ላይ? በተጨባጭ ማስረጃ ይዘን ኮዮ ፈጮ ላይ ይሄ በአይን የምታየው ምንድን ነው? አሁን ሚዲያ ላይ ከ58 ሺህ እና ከ60 ሺህ አባወራ በላይ የሚይዝ ኮንዶሚኒየም 25 ኪሎ ሜትር ከከተማ ወጥቶ ሄዶ ወረራ አይደለም? ይሄንን ነው ባይተዋር እያልክ ያለው? መሬቱ ላይ ገንብተ ማለት ነው፣ ልታፈናቅለው ማለት ነው።
Good morning.
Good morning, Baba. How are you?
Fine, thank you.
Only one. Thank you. ኦሮሞ ነው ፊንፊኔ ላይ ባይተዋር እ? እስኪ የትኛው የጎጃም ገበሬ ነው ፊንፊኔ ላይ መሬቱ የተቀማው? ንገረኝ እስቲ። የትኛው ነው? የምን ባይተዋር ነው የምታወራው? ተገላቢጦሽ እግር ጸጉር ያካል እንዴ? የውሸት ፖለቲካ የትም አያደርስም። የትም ማለት ነው። የትም መድረስ አትችልም። Share አድርጉልኝ። Share share። የትም አትደርስም። ለሌላ ባይተዋር የጥፋት መልእክተኞች፣ የጥፋት መልእክተኛ ማን ነው? ምንድን ነው ይሄ? ይሄ አሁን የጻፍከው ጦርነት አይደል እንደ እያወጅክ ያለው? ለምንም አይነት ነገር ዝግጁ ነን እኛ፣ ለማንኛውንም መስዋዕት ለመክፈል ፊንፊኔ ላይ ማለት ነው። እኛ አይደለንም የጥፋት ኃይሎች። ኦሮሞ በአሁን ሰዓት ከኦሮሞ ሕዝብ በላይ በታሪኩም በገዳ ስርዓቱ የሚሄድ ሰላም ፈላጊ ነው። ሰላም ፈላጊ ነው። ከኦሮሞ ሕዝብ በላይ ሰላም የሚፈልግ የለም። ግን አንድ ነገር አስምሬ የምነግርህ ነገር ድሮ አንተ የምታውቀው የኦሮሞ ሕዝብና የአሁኑ አንድ አይደለም። አበደን አይደለም። ድሮ አንተ የምታውቀው የኦሮሞ ሕዝብና የአሁኑ አንድ አይደለም። ትልቅ የፖለቲካ ካፒታል ተሸክሞ የመጣ፣ ከትውልድ ትውልድ ሲወራረድ ልጁን አስተምሮበት ይዞት የመጣው ጉዳይ ነው። ያሁኑ የሰው መብት አይነካም፣ የራሱን አሳልፎ አይሰጥም። በምንም ተአምር የራሱን አሳልፎ አይሰጥም። ትውልድ ነው ዛሬ ያለው። ገባ? ጸጉራም ውሾች መዲናይቷን ወደ አደገኛ አቅጣጫ ሲመሯት ያውም በአዱገነት ምድር ላይ ተቀምጠው በመሀል ሰፋሪነት መኖራቸው ወንጀል ነው አለ። አዱገነት ላይ እንግዲህ መቀመጥ ለኛ ወንጀል ነው ማለት ነው። ሸገር ላይ ለኦሮሞ ማለት ነው። እና ስለዚህ ምን ያርጉልህ? መጥቶ ያስወጡን መሞከር ነዋ። ምን ችግር አለው? መፈታተሽ እኮ ይቻላል። ሞክር፣ በቃ እንፈታተሽ። ያሸነፈ ይመራል። ይሄ እኮ ቀላል ነው። ያሸነፈ ይመራል። ገባ? መሞከር ነው። ወንጀል ከሆነ አስወጥቶ መሞከር ነው። አዲስ አበቤ ላይ ካራና ሜንጫ መዘው ይላል ግጭትን ሲደግሱ በምን ቸገረኝነት መመልከት ኃጢአት ነው። እኛ ካራም ሜንጫም ጨርሰናል። ይሄንን እንኳን ይሄ ያንተን ቱልቱላ ጥሩምባ ወሬ ቀርቶ እስከ አፍንጫው ስናይፐርና ታንክ የታጠቀን የወያኔ ሰራዊት ማለት ነው ደረታችንን ፊት ለፊት ሰጥተን ተጋፍጠን አሸንፈነው ነው 4 ኪሎ የገባ ነው። ከኋላ ልብሳችንን እየጎተትክ ጠልፈ እየጣልከን በፕሮፓጋንዳም በምንም የቻልከውን እያረክ ያንን ሁሉ ተቋቁመን ነው አሸንፈን 4 ኪሎ የገባ ነው ወንድሜ። Addaggeen safuun beektu yaa qeerroo፣ ቅሌታም ክብር አያውቅም ቄሮ ማለት ነው። Addaggeen safuun beektu addarra dhaaban malee ይላል። ልቡ ላይ ካልቆምክ በስተቀር ክብር አይወድለትም ነው የሚል ሃጫሉ። Alaa eegaa ከውጭ የምንጠብቀው ነገር የለም። Alaa eegaa abjootiin abjuun taane kaafadhu ka'ii farda loli 4 kiiloof situ aane ያለው ተነስ፣ ባለ ነገር ታጠቅ፣ ገጀራም ይዘ ሜንጫም ይዘ ምኑንም ይዘ ለ4 ኪሎ ቅርብ ያለው አንተ ነህ ብሎ ነው። ኦፒዲኦ ነው እዛ ቅርብ ያለው። ከውጭ የነበረው ኦነግ ነው። ኦነግን መጠበቅ አያስፈልግም፣ ከውጭ ነው። በዚህ ነው የገባ ነው። ያለቀው አልቆ ነው የገባው። ዝም ብለን እንዳንተ ጴጴጴጴጴጴጴጴጴ አይደለም። ፈሳም ዝም ብለህ ብርህን ለምን ገባህ? ሌላ ያልከው ምንድን ነው? መንግስት ቢሆን ቢኖር ኖሮ፣ መንግስት ቢሆን ኖሮ አልክ። የዶክተር አብይም መንግስት ቢሆን ኖሮ በ20 ሚሊዮን ብር መኖሪያ ቤት አዲስ አበቤ ላይ ሲገዛ ከየት አመጣ ብሎ አይጠይቀውም ወይ? ወንድሜ፣ ከአሜሪካ ምንዛሬ ከ10 ሺህ ዶላር በላይ እንደማይቻል የደህንነት እንትኑ ይጠይቃል ብላችሁ ስትሉን አልነበረም ወይ ብላልክ ትሰማለህ? ኦኤምኤን ሲገባ እኛ 500,000 ሚሊዮን ብር ነው የተዋጣለት የኦሮሞ ህዝብ። ምክንያቱም የኦሮሞ አይንና ጆሮ ነው። የኛ ታንክ፣ የኛ ሚሳኤል፣ የኛ launcher፣ የኛ sniper የነበረው ኦኤምኤን ነው። ኦሮሚያ ሚዲያ ኔትወርክን የነበረው ገባ። ኦሮሚያ ሚዲያ ኔትወርክ ስለነበር የኛ ሲመጣ የኦሮሞ ህዝብ ውለታ ቢስ አይደለም። በሚገባ ያለውን ዘክዝኮ ኪሱ አራግፎ ነው የተቀበለው። 20 ሚሊዮን ታወራለህ እንዴ? 20 ሚሊዮን እንዴ? ገና እዛ ውጭ አሜሪካን እያለ እኮ ስንቴ ሲታገድበት ከዚህ ገንዘብ እኛ ሲላክለት ነበር ከሀገር ቤት። ውጭ ብቻ ሚኒሶታ ብቻ ዋጣ መስሎ ነው እንዴ? ያኔ ከሀገር ቤት ሲዋጣለት ነበር። ሲገባ ደግሞ በልዩ አቀባበል በቂ የፋይናንስ 5 ሳንቲም የፋይናንስ ችግር የለበትም። ወይም ያሻውን ለማድረግ ማለት ነው። ለዛውም እምብርቱ ላይ ቁጭ ብሎ፣ ፊንፊኔ የኦሮሚያ እምብርት ነው፣ እምብርት ነው የሚላት ህገ መንግስቱ የሚለውን ነው የምልህ። ገብቷል። ህገ መንግስቱ ፊንፊኔ የኦሮሚያ ዋና ከተማ፣ ህገ መንግስቱ የኦሮሚያ እምብርት ነው የሚላት። የቆምክበትን ቦታ ያለማወቅ ነው ይህን የሚያናግርህ። የቆምክበት ለአንተ ነው ባይተዋር፣ አንተም መሸከሟ ነው ወንጀል። ፊንፊኔ አንተም መሸከሟ ነው ወንጀል። ያንተ እዛ ውስጥ እስከ ዛሬ መቀመጥ በእርግጥ ወንጀል ነው። ግን የኦሮሞ ህዝብ ቻይ ነው፣ አቃፊ ነው። ገባ? ክፉንም ደጉንም ይህን ሁሉ እኮ በጠረቅ የምትለው እኮ አንድ ኦሮሞ ጎጃምና ጎንደር ቁጭ ብሎ እኮ የሚንበጣረቅ የለም። ገባ? ኦሮሚያ ውስጥ ነው ቁጭ ብለህ የምትንበራጠቀው። ኦሮሚያ ውስጥ ነው። አንድ ኦሮሞ ትግራይ ክልል ቁጭ ብሎ፣ ትግራይ ውስጥ ቁጭ ብሎ በጥረቅ ያለ የለም እኮ። እያንዳንድሽ ኦሮሚያ ውስጥ ቁጭ ብለሽ ነው የምትንበራጠቂው። አንድ ኦሮሞ ሌላ ክልል ሄደው ቁጭ ብሎ የንበራጠቀ እኮ የለም። ኦሮሚያ ውስጥ ቁጭ ብለህ ነው። ይሄ የሚያሳይ የኦሮሞ ህዝብ ቻይ፣ አቃፊ፣ ትሁት ገብቷል ስለሆነ ነው። ዛሬ ግን እያቀፈም ፖለቲካን እያስተማረህ ገባ፣ በጋራ መኖር አብሮ መኖርን እያስተማረህ አብሮ ወደፊት ይሄዳል። ነገር ግን መብትና ጥቅሙን አበደን የሚሰጥ አሳልፎ የሚሰጥ ትውልድ አይደለም ዛሬ ያለው፣ አበደን አይደለም። አዲስ አበቤ ከሀሳብ ካራ አልፎ ይላል ከሄደም በጉልበት ለመመከት መደራጀት አስፈላጊ ነው ይላል። ተደራጅ። እንኳን ያንተን ይሄ የኩሽና የአለቅላቂ ወሬ ቀርቶ ማለት ነው። ገብቷል። እስከ አፍንጫ የተደራጀውንም የታጠቀውንም ሶስት እግር የነበረውን የደህንነት ኃይሉን፣ የመከላከያ ኃይሉን፣ የኢኮኖሚ ኃይሉን አውታር የነበረውን አንኮታኩተነዋል፣ አንኮታኩተነዋል። ለዚህም ዝግጁ ነው፣ እንዳታስብ። ለዚህ ዝግጁ ነው፣ ህዝቡ ዝግጁ ነው። ጥያቄው እስኪመለስ ድረስ የሚሆነው ልንገርህ በአጭር ቃል፣ ፊንፊኔ ዛሬም ትላንትም ዛሬም ነገም የኦሮሚያ እምብርትና ዋና ከተማ ነች። ይሄን አትጠራጠር። አፋን ኦሮሞ የፌዴራል የስራ ቋንቋ ይሆናል። That means ከዚች በኋላ ኢትዮጵያ የምትባል አገር ላይ አፋን ኦሮሞ መናገር የማይችል ጠቅላይ ሚኒስቴር ሊመረጥ አይችልም። Period፣ አለቀ። ተማር ቋንቋ። አፋን ኦሮሞን የማይችል የፊንፊኔ ከንቲባ ሊሰየም አይችልም። ምክንያቱም የፌዴራል መቀመጫ፣ የፌዴራል የስራ ቋንቋ፣ የፌዴራልን የስራ የሀገሪቱን የስራ ቋንቋ የማይችል ሰው በምን አይነት አይምሮ ነው መጥቶ ፊንፊኔ ኢትዮጵያን እመራለሁ የሚለው? ይሄንን አትጠራጠር። ገባ? አፋን ኦሮሞ ከአማርኛ እኩል እያልን ያለ ነው። አሁንም እኛ ሌላውን የመግፋት አይደለም። አማርኛ እንዳለ ሆኖ ከአማርኛ እኩል አፋን ኦሮሞ የኢትዮጵያ የስራ የፌዴራል የስራ ቋንቋ ይሆናል። እዚህ ላይ ደግሞ አንዳንድ ልጆች አሉ መጥተው አንዳንድ ጊዜ አፋን ኦሮሞ የፌዴራል የስራ ቋንቋ ይሁን ብለው ሲሉን ኦሮሚያ ውስጥ ለምን አማርኛ ተጨማሪ የስራ ቋንቋ አይሆንም የሚሉ አሉ። ወንድሜ፣ እየተባልክ ያለው የፌዴራል ነው። የፌዴራል ማለት የፌዴራል ከተማ ፊንፊን ፊነ ፊኔ ስጦታ ይዘን መጣን ማለት ነው። By the way ፊንፊኔ ማለት አንተ እንደምታወራው ፍልውሃ ማለት አይደለም። በፊ የሚጀምር ሁሉ በአንተ ቤት ተርጉመ ሞተዋል። ፍልውሃ ማለት ነው ትላለህ። የሚያፈላ በሽታ ያፍላና ገብተዋል። ፊንፊኔ ማለት ፊነ ፊኔ ከሚለው የመጣ ነው። ስጦታ ይዘን መጣን የሚል ነው። የፌዴራል የስራ ቋንቋ ማለት ክልሎች ሁሉ ትግራይ ክልል አማርኛን ወይም ኦሮምኛን የግዴታ መናገር አለበት አይደለም። ትግራይ ክልል ስትሄድ በትግረኛ ነው የምትስተናገደው። ገባ? ኦሮሚያ ክልል ስትመጣ በኦሮምኛ ነው የምትስተናገደው። ሶማሌ ክልል ስትሄድ በሶማሌኛ ነው የምትስተናገደው። ሲዳማ ክልል ይሆናል ኢንሻአላህ አሁን በቅርብ ሲዳማ ስትሄድ በሲዳሜ ነው የምትስተናገደው። ፌዴራል ላይ ስትመጣ ግን በሁለቱ ቋንቋ ነው። ሁለቱም ቋንቋ የት ነው ፌዴራል? ፊንፊኔ ብቻ ነች። ድሬዳዋን አያካትትም። ድሬዳዋ በህገ መንግስቱ መሰረት የኦሮሚያ ከተማ የምስራቅ ሐረርጌ መቀመጫ ነው። እሱ ይስተካከላል። መለስ ነው አውቆ ቀመር ሲያስቀምጥልን ለተንኮል 40 40 40 20 ያለው እሱም አይነፋም አይሰራም። የአርፈንቀሎ ዋና ከተማ ነች ድሬ ማለት፣ እሷም ኦሮሚያ ስር ትገባለች። ኦሮሚያ ክልል ከአንድ ከተማ በላይ ለፌዴራል የሚሰጥበት ምንም አይነት ምክንያት የለም። ምንም አይነት ምክንያት ማለት ነው። አበደን ማለት ነው። እንኳን እሱ አይደለም የወሎ ጉዳይም ይፈታል። ወሎ ከሚሴ፣ ባቴ፣ ኮምቦልቻ እነኚህ በሙሉ የኦሮሞ ከተማዎች ናቸው፣ የኦሮሞዎች ናቸው። ወደ ኦሮሚያ ክልል ነው የሚገቡት። ፈሳም መለወጥ ወይም ሞት ብልሃል። ይሄ ፉከራ ለኢትዮጵያውያን ብርቅ ነው፣ ለሞል ኦሮሞ ብርቅ ነው እንዴ? ይሄን ጨዋታ እኮ እኛ እንፈልገዋለን። እኛ እኮ እንደ ወንድ እኮ እንደዚህ ወጣ ብሎ መፈሳፈስ በቃ ያለ ነው። ምን ችግር አለው? አሃ፣ ለዚህ ዝግጁ ነው ቄሮ፣ እንዳታስብ። ምንም አይነት በቃ በጭንቅላት ነው የሚወጋህ ቄሮ። የጭንቅላት ጨዋታ ነው game የሚጫወትብህ። ጢቢ ጢቢ ነው እንዲህ የምንጫወትባቸው የእናንተን ጢቢ ጢቢ ማለት ነው። እንደዚህ ነው የምንጫወትብህ። አዲስ አበባ ውስጥ የመሸክ ሰፋሪ ሁላ ጢቢ ጢቢ ነው የምንጫወትብህ። ተነስ ከኤርሚያስ ጋር ልብ ካለ መነሳት ነው ወንድነት፣ መነሳት ነው። ዝም ብሎ መፎከር አይደለም። እንጠጥ ጠጥ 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 ማለት አይደለም።
This one you have another one also?
No, I have only this.
What is this?
Yes.
There was like a different one as a face.
Yeah. This one.
Yeah, maybe this one.
Yeah.
This one how much?
35.
That one?
25.
What's the difference? These two?
Nothing.
This is spray also.
Yes. Okay, thank you.
ስለዚህ ተዘጋጁ ነው። ሞት ብላል፣ ለውጥ ወይም ሞት ብላል። ገባ? ለመሞት የኦሮሞ ሕዝብ እቺን ታክል የጥፍሩን ቆሻሻ ያክል የሚፈራ አይደለም። ትላንትም እየሞተ ነው፣ ዛሬም እየሞተ ነው፣ ነገም ይሞታል። ለዛውም ለክብሩ አብዳል እንዴ? ለዚህ ዝግጁ ነው። ሂድ አሁን እንዳውም ትመጣለህ፣ ቅዳሜ ትገባለህ። ዞር ዞር በልና ዝም ብለህ የሆነ ማክስ ምናምን አርግና ወጣና በፈለግከው አቅጣጫ ፊንፊኔ ውስጥም ይሁን በፊንፊኔ ዙሪያ ተመልከት። ቄሮን ጠይቀው አንዳንድ ጥያቄ ማለት ነው። በደንብ ያናግራል፣ በደንብ መልስ ይሰጣል። ይሄን ከኔ በላይ በደንብ ያብራራላል። ምን ያህል ዝግጁ እንደሆነ ይነግራል፣ በደንብ በሚገባ ቋንቋ ማለት ነው። በመጨረሻ ማሳሰቢያ ብሎ ጽፏል። ማሳሰቢያው ምን ይላል? አዲስ አበባ ሌላ ትርጉም እስካልተሰጠው ድረስ ይላል አዲስ አበባ በመወለድ የሚገኝ ማንነት አይደለም ነው የሚለው። ስለዚህ አዲስ አበቤ አዲስ አበባ በመወለድ የማይገኝ ማንነት ከሆነ ከየትም መምጣት ይችላል ማለት ነው አይደል? ይሄ ያስማማናል በኢትዮጵያዊነት ከሆነ አዎ። ስለዚህ ታከለ ኡማ ምን አድርግ ነው የምትሉት? ኢትዮጵያዊ አይደለም ነው? ሲታዩት ናይጄሪያ ይመስላል፣ ጋና ይመስላል፣ አይቬሪ ኮስት ይመስላል። ምንድን ነው የምትፈልገው ከሱ? እውነት ለመነጋገር ከሆነ ማለት ነው አንድነትን እየሰበክ በዚህ በኩል ደግሞ ገመዳፍ እንዴት ከተማ ይመራል፣ አገር እንዴት ይመራል፣ መታወቂያ እንዴት እንደዚህ ይሰጣል? ምን አገባ? ኢትዮጵያ ዜጋዊ ለኬንያ ተሰጠ መታወቂያው፣ ለአይቬሪ ኮስት ተሰጠ ወይስ ለእንግሊዝ ወይስ ለጀርመን ወይስ ለአሜሪካናዊ ተሰጠ? ኢትዮጵያዊ ዜግነት ያለው ሁሉ አዲስ አበባ ውስጥ ፊንፊኔ ውስጥ መታወቂያ የማግኘት ሙሉ መብት አለው። ሙሉ መብት ማለት ነው። አንተ አይደለም ይሄን የምትፈቅደው የምትከለክለውም። ምን ያንጣጣል? ከየትም ክልል ይምጣ ከየትም ፊንፊኔ ውስጥ እኖራለሁ፣ አዲስ አበባ ውስጥ ፊንፊኔ ውስጥ እኖራለሁ ብሎ ካለ፣ ፊንፊኔ ውስጥ ነዋሪ ከሆነ፣ ቤት ከሌለው በረንዳ ዳሪ ከሆነ ጎዳና ተዳዳሪ ተብሎ ይሰጠዋል። ምክንያቱም ሰው ነው፣ ጎዳና ላይ ስላጣ ነው ጎዳና የተኛው። ቀን ቀን ተሸክሞ እየበላ አይስረቅ አይዝረፍ እንጂ ተሸክሞ በጉልበቱ በላቡ እየበላ ለሚኖረው መታወቂያ ለምን ይሰጠዋል ብለህ የምታብድ ከሆነ በጭንቅላት ትተከላለህ እንጂ ይሰጠዋል ዛሬም ነገም። ይህን የመከልከል መብት ያለው የለም። ገባ? አንተ ባለ ሶስት ህንፃ ውስጥ ተንጣለ የተኛኸውና በረንዳ ላይ የሚያድረው አንድ ምስኪን በረንዳ አዳሪ ምርጫ ሲመጣ እኩል ድምጽ ነው የሚኖረው፣ በዜግነት ማለት ነው። በዜግነቱ ይመርጣል። ባለበት ቦታ ዜግነት ኢትዮጵያዊ እስከሆነ ድረስ በዜግነቱ ይመርጣል፣ የፈለገውን ይመርጣል። ይሄ ነው የሚያንጫጫ አይደል? ለምርጫ ነው የሚያመቻቹት። እና አይ መኳንንቶቹ ቀኛዝማችና ግራዝማቾቹ በመረጡት የሌላው ዕጣ ፈንታ ይወሰናል ነው? Never። ሁሉም ኢትዮጵያዊ ፊንፊኔ ውስጥ ያ ሁሉ የምታየው ትርምስምስ ያለ ከ10 ሚሊዮን እና ከ20 ሚሊዮን ህዝብ ነው በላይ ነው ያለው ፊንፊኔ ውስጥ። ይህን ጊዜ መታወቂያ ያዘ። አሁን ያቺ ሴትዮ እኔ አላቃቸውም፣ የ01 ነዋሪ አይደላቸውም። የት ነው የምታውቂው አንቺ? ሲጀመር ፊንፊኔ ውስጥ አንድ ቀበሌ ውስጥ የሚኖረውን በምን ስሌት ልታውቂ ትችያለሽ? አንቺ የምታውቂያቸው መዝገብ ያለ ፋይል ያላቸው እነ ቀኛዝማች እነ ግራዝማች ጭንቅላት አዝማች እግር አዝማች የምትሏቸውን ፋይል ያላቸውን ነው የምታውቂው። ምስኪኑን የት ታውቂዋለሽ? እንዴትስ ልታውቂ ትችያለሽ? አንቺ ይሄን ሁሉ ህዝብ ነዋሪ በረንዳ ዳሪውን ከየት ልታውቂው ትችያለሽ? እንዴትስ ልታውቂ ትችያለሽ? ሸገር ሚዲያ ላይ ወጥታ የተናገረችውን ነው። ያንንም ኢሳቶች post አድርገዋታል። እቺ ልጅ እንደዚች አይነቱ ቆራጥ በዚህ ገብቶ በዚህ ቢወጣ ምናምን ብሎ ማለት ነው። ለማንኛውም ማለት ነው be ready፣ ለመቀበል ዝግጁ ሁን። ተዋጠልህም አልተዋጠልህም አስረግጬ የምነግርህ ነገር አፋን ኦሮሞ የኢትዮጵያ የፌዴራል የስራ ቋንቋ ይሆናል። Period፣ አለቀ። ብዙ ጥያቄዎችን በዚህ ውስጥ መልስ ያገኛል። የኦሮሞ ጥያቄ ገባ? ብዙ ጥያቄ መልስ ያገኛል በዚህ ውስጥ። ፊንፊኔ ማለት የሶማሌ ነች። ፊንፊኔ ማለት የኦሮሞ ነች። ፊንፊኔ ማለት የሲዳማው ነች። ፊንፊኔ ማለት የአማራው ነች። ፊንፊኔ ማለት የትግራዩ መኖሪያ መቀመጫ ነች። ይህንን ስል ደግሞ ፊንፊኔ ማለት የኦሮሚያ ዋና ከተማ ነች።
የኦሮሚያ ዋና ከተማ ብቻ ሳይሆን የኦሮሚያ እምብርት ነች። ይሄንን መጀመሪያ recognize ማድረግ ይፈልጋል። ገባ? ይሄንን accept ማድረግ ይፈልጋል። አንተ አሁን ምንድነው በቅዳሜ አሁን ኢሳት ሲገባ ሰው ሞራል ምናምን ምናምን አምጥተህ ጆካ አድርገህ ቅፈላ ነው፣ ለመቀፈል ነው፣ ብር ለመቀፈል ነው። በስራ ቀፍል። ሰርተናል፣ ከዚህ በፊት አነሳስተናል፣ ቀስቅሰናል፣ በዚህ ወጥተን በዚህ ገብተናል ብለህ ብር ጠይቅ። የሆነ issue መሆን ስትፈልጉ የዛ ሰፈር አክቲቪስቶች ወይ ኦሮሞን መሳደብ አሁን ሰሞኑ ተጠልታችሁ ነበረ፣ ሎሌ ሆናችሁ ምናምን የኦፒዲዮ ወደ ኦፒዲዮነት ተቀየራችሁ ተብላችሁ ስለታማችሁ አይደለንም አይነት ጨዋታ አለን አይነት ጨዋታ መሆኑ ነው። ገባ? በፍጹም የሚቀየር ታሪክ የለም። የሚቀየር ታሪክ የለም። ይሄ በ150 ዓመት ትግል የመጣ ውጤት ነው። አዲስ የመጣ ነገር አይደለም። ከመሬት ደግሞ አይደለም ያገኘ ነው። ይሄንን ከመሬት አይደለም የተገኘው። ደም ፈሶበት አጥንት ተከስክሶበት የመጣ ለውጥ ነው። ፊንፊኔ ከዚህ በኋላ ቆሻሻ ማጠራቀሚያ ልትሆን አትችልም። ቆሻሻ ስል ደግሞ የሐሳብ ቆሻሻ፣ የሰው ቆሻሻ፣ የእቃ ቆሻሻ፣ ሁሉንም ቆሻሻ ማለት ነው። ሁሉም ነው የሚጸዳው፣ ይጠራል። ማንም ሰው በዜግነት እኩል የሚኖርበት፣ ኦሮሞ ደግሞ እውቅና የሚሰጠው ባለቤት መሆኑ ተረጋግጦ ኢትዮጵያውያን በሙሉ እኩል የሚስተናገዱበት ትክክለኛ የኢትዮጵያ ዋና ከተማ ትመስላለች። የሲዳማ ባህል የሚንጸባረቅበት፣ የሱማሌ ባህል የሚንጸባረቅበት፣ የኦሮሞ ባህል የሚንጸባረቅበት፣ የትግራዩ ባህል የሚንጸባረቅበት፣ የጉራጌው፣ የስልጤው፣ የሁሉም ባህል የሚንጸባረቅበት ከተማ ነው የሚሆነው። ገባ? ስለዚህ ማለት ነው አንተ ዝም ብለህ ቅፈላህን አማውቅ ምንም ምንም የምታመጣው ተአምር የለም። ደግሞ ለፊንፊኔ ምን ታርሳለህ? ፊንፊኔ ያርሳል? የአዲስ አበባ የምታወራው ያርሳል? ያረባል? እስኪ ንገረኝ። አያርስም፣ አያረባም። እንደዚህ አሩን የሚያራብን እኮ ከዚሁ ከኦሮሚያ ከዙሪያው ካሉ ክልሎች ሄደህ እህል እየበላ ነው። ደግሞ 3 ቀን period መታጠቢያ ውሃ ነው የምናሳጣ። ይሄ ነው እንደሚደንቅ። በጭንቅላት ነው የምንጫወትብህ። በጭንቅላት ማለት ነው። ምንም ለእናንተ ጋር የምንታኮሰው ምናምን ምናምን እንደዚህ መሰለ እንዴ? ወሬ አይደለም። አብሮ ሊያኖር የሚችል ፖለቲካ ይዘና ወንድሜ፣ አብሮ ሊያኖር ፉከራ ምናምን ምናምን እንኳን ፉከራ አይደለም፣ በ sniper ተቀጥቅጠንም እኛ አልተመለስንም ወደኋላ። ሀሳባችንን ከግብ አድርሰናል። እንዲሁ ስትለፈልፍ እዛ ቁጭ ብለህ ኦሮሞ ይኸው ሰዎቹ ስጋት ውስጥ ገቡ። ሲሳይ አጌና I remember ዕለታዊ ላይ ቁጭ ብለህ ኦሮሞ ከሚገዛን ራሱ ይሻላል፣ ወያኔ ቢሆን ይሻላል ስትል አልነበረም እንዴ? ሲሳይ አጌና ከአዲስ አበባ ልንባረር ነው ምናምን ብለው ብዙዎቹ ስጋት ውስጥ ገብተዋል ስትል አልነበረም? ማን ተባረረ? አባረርን እንኳን አይደለም የአዲስ አበባን ህዝብ ነዋሪውን አይደለም፣ ከወያኔ ጋር ስንታገል እንኳን የትግራይ ህዝብን እንዳትነኩ እየተባለ ቄሮ ከአንድም 10 ጊዜ ትምህርት እየተሰጠው አንድ ንጹህ የትግራይ ነዋሪ አንድ ቦታ አልተነካም። አንድ ቦታ ከድሉ ማግስትም ሚኒሶታ ላይ የትግራይን ባህል የሁሉንም ብሔር ብሔረሰቦች ባህል ጭፈራን ስናሳይ ለፌዴራሊዝሙ ያለንን ክብር ለማሳየት ነው የትግራይን ህዝብ ጭፈራ ስንጨፍር የነበረው። ቂም የሚባል ነገር የለም። ምክንያቱም የተጣላ ነው ከ TPLF ጋር እንጂ ከትግራይ ህዝብ ጋር አይደለም። እናንተ ግን አርበኞች ግንቦት 7 ሚሊኒየም አዳራሽ የመጣ ጊዜ የትግራይ ሙዚቃ ሲከፈት ውሃና ሃይላንድ ወርውራችሁ እኮ ሙዚቃ ያዘጋችሁ ሰዎች ናችሁ። ከዚህ በላይ ዘረኝነት አለ እንዴ? ህዝብ ላይ ነው እኮ የምታነጣጥሩት። ገባ? ህዝብ ላይ ነው የምታነጣጥሩት። ይሄ ሊሆን አይችልም። ከዚህ በኋላ ተንፈስ ማለት ይፈልጋል፣ ረጋ ማለት ይፈልጋል። ረጋ ብለህ ምን አይነት መጀመሪያ አጥና። አሁን ገባለሁ ብላል አገር ቤት ገባና ግራ ቀኙን እይ። እውነት መሬት ላይ ያለውን ነገር እይ። ገብቷል? እውነቱን ከተረዳ በኋላ አብሮ ሊያኖር የሚችል ፖለቲካ፣ አብሮ ሊያራምድ የሚችል ሐሳብ፣ ዘላቂና ተራማጅ አሸናፊ የሆነ ሐሳብ ይዘና ይሄ ነው የሚያዋጣ። በዚህ ነው አብረን የምንኖረው። አለበለዚያ በ social media ጆካ ምናምን ውካታ መፍጠር፣ social media ደግሞ ለኦሮሞ ልታስተምረው ነው እንዴ?
መንግስት ገለበጥንበት እኮ እኛ ካንተ ቀድመን ማለት ነው። መንግስት ገልብጠነዋል እኮ፣ መንግስት ገልብጠንበታል እኮ። ምን የምታወራው? የኛ ሚሳኤል፣ የኛ launcher፣ የኛ ታንክ እኮ ፌስቡክ ነው የነበረው። እዚህ ላይ ልትጫወት ትፈልጋለህ እንዴ? እቺ እኛ ተጫውተንባት ከእናንተ 50 ሚዲያ የአንድ ጀዋር post እንደሚበልጥ ታውቃለህ። ነቅነቅ እንደሚያደርገው ማለት ነው። ጀዋር ስል ደግሞ ጀዋር መሐመድን ብቻ አይደለም እየነገርኩ ያለሁት። በሚሊዮን የሚቆጠሩ ጀዋሮች ናቸው በአሁኑ ሰዓት ኦሮሚያ ውስጥ ያሉት፣ በሚሊዮን፣ in millions የሚቆጠሩ ማለት ነው። ምንም የሚቀየር ታሪክ፣ ምንም የሚለወጥ ለውጥ የለም። ምንም ነገር ማለት ነው። ለውጡ ከአብዮታዊ ፌዴራሊዝም፣ ከአምባገነን ማለት ነው፣ ወደ ዲሞክራቲክ ፌዴራሊዝም የተሸጋገርነው። Period አልቋል። እዚህ ጋር ተሸጋግረናል። እኛ አሁን Lewis law ን ነው የምከተለው ምናምን ትላለህ ኤርሚያስ፣ እና first phase ላይ ነው ያለነው የማፈራረስ። ወንድሜ ያልፈ ዶክተር አብይ ነገረ እኮ ዲሲ ላይ፣ ዋሽንግተን ዲሲ ላይ ሲመጣ ስር ነቀል ለውጥ ነው የምንፈልገው ስትሉት እኮ ኢትዮጵያ ውስጥ ያልተነቀለ ስር የለም ብሎሃል። ጨረሰ እኮ። ያልተነቀለ ስር የለም፣ ነቃቅለን ጨርሰናል። እኛ phase 1 ጨርሰን phase 2 ጨርሰን phase 3 ግንባታ ላይ ነው ያለው። አዲስ ስርዓት ግንባታ ላይ ነው ያለነው። ገባ? በዚህ ሰዓት አፋን ኦሮሞን የፌዴራል ቋንቋ ለማድረግ ምን ይፈልጋል? ህገ መንግስቱን መምዘዝ ይፈልጋል። ህገ መንግስትን እንድንመዝ ደግሞ ማለት ነው። እቺን እናንተም ትፈልጋላችሁ። ለምን ውካታና ረብሽ አማራው ክልል ይመጣና እኔ እዚህ ውስጥ አልተሳተፍኩም፣ ይሄ እንዲወጣልኝ እፈልጋለሁ፣ ሶማሌው ይሄ እንደዚህ እንደዚህ ተብሎ ውካታ እንዲፈጠር no። መጀመሪያ ትክክለኛ የሆነ ፍትሃዊ፣ ዲሞክራሲያዊ፣ ሰላማዊ ምርጫ ይካሄድ። የተወሰነ ነው። ምርጫው ከተካሄደ በኋላ በህዝብ በእውነተኛ በምርጫ የተወከሉ ውክልና ያላቸው ተመራጮች ፓርላማውን ከያዙት በኋላ ገብተዋል። ከዛ በኋላ የሚስተካከል ህገ መንግስት በሙሉ የህዝብ ውሳኔ ነው ማለት ነው። ለምን የኢትዮጵያ ህዝብ 100 ሚሊዮኑ ሄዶ መቼም ወረቀት ላይ ፈርሞ ወይም ደግሞ ህገ መንግስት ላይ ሲከራከር አይውልም። በተወካዮቹ ነው የሚከራከሩ። እነኛ ተወካዮቹ አንደበቶቹ ማለት ናቸው። ገብቷል። ለዛ ነው አሁን ህዝብ ቆጠራ እየተደረገ ያለው። ህዝብ ቆጠራውንም እናንተ ጋር ዋይ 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 እያላችሁ ነው። ምክንያቱም ማን ነጋ ነው? እስክንድር ነጋ በቀደም ዕለት 20 ሚሊዮን የኦሮሞ ህዝብ ምናምን ነገር ብሏል። ከ20 ሚሊዮን የኦሮሞ ህዝብ አንድ ሚኒሊክ ይበልጥብኛል ብሏል። That means ሌላውን ተውትና እሱ ማሳየት የፈለገው እዚህ ጋር የኦሮሞ ህዝብ 20 ሚሊዮን ነው ካለ ከመቶው ላይ አማራው ምን ሊለን ነው? አማራው 60 50 ነው እያለን ነው በሌላ አነጋገር። አሁን ህዝብ ቆጠራ ሲቆጠር ደግሞ እውነቱ ይወጣል። እውነቱ በእርግጠኝነት እነግራችኋለሁ የአማራ ህዝብ ከ10 ሚሊዮን አይበልጥም ሲጀምር ማለት ነው። ባለፉት ስርዓት ይሄን ደግሞ ይሄንን ንግግር የምነግራችሁን አይደለሁም፣ ራሱ አንድ የአማራ ትልቅ ሰው የአማራ mass media ላይ ቀርቦ የተናገሩትን ነግራችኋለሁ። ደርግ እስኪገባ ድረስ፣ ወያኔ እስኪገባ ድረስ፣ ደርግ እስኪወድና ወያኔ እስኪመጣ ድረስ የደቡብ ህዝብ ተወላጅ ትምህርት ቤት ለምንድን ነው የምትሄደው ተብሎ ሲጠየቅ አማራ ለመሆን ነው ብሏል ይል ነበረ። እናንተ ዛሬ አማራን የኔ የኔ የምትሉ ከሆነ ሌላው ሌላ ፍለጋ ይሄዳል። ሌላው ማንነት የለውም ማለት ነው። ይሄንን ማንም አያደርገውም ዛሬ። ያኔ ጋላ፣ ቀጥቃጭ ምናምን ቆራጣ ምናምን እያላችሁ ስለምታሸማቅቁ ሰውም እሊናው ስላልነቃ አዎ አማራ እያለ ስታቲስቲክስ ላይ ሲያስሞላ ነበር። ዛሬ ይሄ አይመጣም፣ አይመጣም። ዛሬ ተመልሶ አይመጣም። ይሄ ህዝቡ ነቅቷል። 27 ዓመት በደንብ ተነግሮት ህዝቡ በማንነቱ የሚሸማቀቅ ኢትዮጵያ ውስጥ አንድ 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 ግለሰብ አታገኝም። ዛሬ አማራ ነኝ ብሎ አማራ ያልሆነ ሰው አማራ ነኝ ብሎ አይሞላም። ይሄን እንዳትጠብቅ ተበልታል። ይሄንን ቢንጎ ቢንጎ ተብለሻል። ይህ ህዝብ ቆጠራ የሚያገለግለው ለምንድን ነው? እያንዳንዱ ብሔር በሚገባው ልክ ነው ጨርቅ የሚሰጠው። ገባ? በ size እንድታሰፋ 32 ቁጥር ሱሪ የምታረግ ከሆነ 32 ቁጥር ይሰጣል። 35 ቁጥር፣ 36 ቁጥር የምታረግ ከሆነ 36፣ 40 ቁጥር የምታረግ ከሆነ በ size ነው የምትወስደው። ያ ማለት ተወካዮች ምክር ቤት ላይ ህዝብ የሚወከለው በህዝብ ብዛቱ ነው። አለቀ። ከዛ በኋላ ተወካዮች ምክር ቤት ላይ እነኛ የምንወክላቸው ሰዎች ህዝብ በዲሞክራሲያዊ መንገድ የመረጠው እያንዳንዱ ኢትዮጵያዊ ለማኙም፣ እብዱም፣ ጤነኛውም፣ ሀብታሙም፣ ድሃውም የተሳተፈበት ምርጫ ነው የሚካሄደው ዘንድሮ። በየትኛውም አገር ነው መታወቂያ የፈለክበት አገር ላይ በረንዳ አዳሪ ነኝ ብለህ የመውሰድ መብት አለህ። በአሁን ሰዓት ኢትዮጵያ ውስጥ ጎዳና ተዳዳሪ ተብሎ ይሰጥሃል። ምክንያቱም ጎዳና ተዳዳሪ ነህ።
ነገ ደግሞ እጣ ሲወጣ ጎዳና ተዳዳሪው ኮንዶሚኒየም ቤት ሊደርሰው ይችላል። ገባ? ይሄ ማለት ግን ጎዳና ስለኖረ አንተ ቤት ውስጥ ስለኖርክ ቤት ውስጥ አንተ በወሰንክለት አንተ ባጸደክለት ይኖራል፣ እጣ ፈንታው ይወሰናል ማለት አይደለም። አይደለም፣ እንደዛ እንዳታስብ። የሱ እጣ ፈንታ በአንተ አይወሰንም። እሱም የራሱ ጭንቅላት አለው። ድህነት እንጂ ጎዳና ላይ የጣለው፣ እጦት እንጂ ጎዳና ላይ የጣለው፣ አብዛኛው ደግሞ ተቀምቶ ተፈናቅሎ ተዘርፎ እንጂ አጥቶ አይደለም። ገባ? ዛሬ ገንዘብ እንጂ ያጣው አይምሮ አላጣም። ማሰብ ይችላል። የፈለገውን ይመርጣል። ደስ ያለውን ደስ ያለውን ማለት ነው። ስሜቱ ያዘዘውን መርጦ መንግስቴ ብሎ ያስቀምጣል። ካንተ እኩል ድምፅ ይኖረዋል ማለት ነው። ለዚህ ነው የምታብዱት። ለምን ይሄ ይሆናል ነው ይሆናል፣ ይሄ ይተገበራል። ይሄ ለዚህ ነው የታገለው ቄሮ። ለዚህ ነው የታገለው ህዝቡ። ይሄንን ደግሞ በተግባር በተጨባጭ እናሳያለን። ይሄንን በቅርብ ማለት ነው። ስለዚህ ይሄ ነው ለውጡ። ከዚህ ፍንክች የምትል ነገር ምንም ነገር የለም። እየተሰራ ያለው መሬት ላይ ያለውም ይሄ ነው። Yes.
Erythromycin.
It is 18.5. Thank you. ብዙ የምትሳደቡ አላችሁ እዚህ ውስጥ፣ ደስ ይለኛል። ምክንያቱም እናንተን block ማድረግ ማለት እናንተ እንዳታዳምጡ ማድረግ ማለት ነው። እኔ ደግሞ የምፈልገው እናንተ እንድትሰሙኝ ነው። መብታችሁ ነው። እንደፈለጋችሁ የፈለጋችሁትን ሐሳብ የፈለጋችሁትን ስድብ ማንጋጋት መብት ነው። ግን ትውጠዋለህ። ምንም እኔ ላይ የምታመጣው እችን ታክል ቅንጣት ለውጥ የለም። እውነቱን መሬት ላይ ያለውን ነው እያስተማርኩ ነው እየነገርኩ ነው ያለሁት። ገባ? እውነቱን መሬት ላይ ያለውን ነው እየነገርኩ እያስተማርኩ ያለሁት። እየሄደ ያለውን በአይን በብርሃኑ የምታየውም ማለት ነው። ዲሞክራቲክ ፌዴራሊዝም ነው የሚመሰረተው። እየሆነም ያለው ይሄ ነው። በችኩል በሆይ ሆይ አንዳንድ ጊዜ የእኛም ልጆች ዛሬ ለምን ያዩንናም ብለው ይበሳጫሉ። አይደለም። በደንብ በደንብ የኦሮሞ ፖለቲከኞች ተነጋግረውበት ሁሉም አንድ ናቸው። ኦነግ፣ ኦዴፓ፣ ካፋኦ ምናምን የምትለው በዚች ጉዳይ ላይ አንድ ናቸው። ገባ? በዚች ጉዳይ ላይ በኦሮሞ ህልውና ላይ፣ በፊንፊኔ ጉዳይ ላይ፣ አፋን ኦሮሞ የፌዴራል ቋንቋ የመሆን ጉዳይ ላይ፣ የድሬዳዋ ጉዳይ ላይ፣ በዚህ ላይ የሚለያይ ኦሮሞ ሂደ በባትሪ ፈልገህ አታገኝም። በባትሪ ማለት ነው። ከዛ ከዶክተር አብይ የተጀመረና እስከ ቀበሌ ታች ወረዳ ድረስ በባትሪ ፈልገህ አታገኝም። ተንጫጫ እንግዲህ ተንጫጫ። አንድ አመት ነው የቀረህ። እግራችሁን ዘርግታችሁ ፈታ ዘና በሉ። ተበልታችኋል። በቃ ጆከር ሁል ጊዜ ውሸት እውነት አይሆንም። ውሸት እውነት አይሆንም። ገባ? በጣም የማደንቅላችሁ የእናንተን game ግን አንድ ሳልጠቅሰው ማለፍ የማልፈልገው ቀደም ብላችሁ የሚዲያን የበላይነት ዋና ስትሰደዱ እኮ እናንተ የምትሰደዱት እኮ ወደ ፊንፊኔ ነው እኮ። ወደ ፊንፊኔ ትሰደዱና እንደምንም ተሟሙታችሁ ሚዲያ ውስጥ ነው የምትገቡት። ለዚህ ነው ጩኸታችሁ ብዙ መስሎ የሚሰማው። እንደ ገደል ማሚቶ አንድ ሰው ሲጮህ ከዚህ ከዛ ይስተጋባል። No, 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 no። አሁን ሁሉም ኢትዮጵያ የራሱ ሚዲያ አለው። ያው ይሄ የኔ ሚዲያ ነው። እኔ ነኝ የፈለግኩትን እዚህ ላይ የማወራው የተሰማኝን ስሜት ከልካይ የለኝም። ሰዓት ምናምን ሞላ የሚባለው ነገር የለም። ገባ? መላው የኢትዮጵያ ሕዝብ ስለዚህ በሀሳብ በማንኛውም እናንተ በዚህ ስትመጡ በዚህ፣ በዚህ ስትመጡ በዚህ እኛ ጨርሰነዋል። ይሄን አሁን ዛሬ እናንተ የምትሉትን ነገር ይሄ አሁን ኤርሚያስ ለገሰ የሚለው አፍራሽ step ላይ ያለ ነው ምናምን የሚለው nothing አይደለም። እኛ እሱን አልፈን በቀደም ምን አለ ኤርሚያስ? ጀዋር መሐመድ እሱ ያነበበውን መጽሐፍ እኛም ዛሬ እያነበብን ነው ምናምን ብሎ ነበር። ባለፈው የዛሬ ወር አካባቢ ዘገየ ኤርሚያስ ዘገየ ከተበላ በኋላ ጀዋር አሁን ያንን መጽሐፍ ትቶ ሌላ መጽሐፍ እያነበበ ነው። ሌላ እንዴት አድርገን ደግሞ አዲሲቷን ኢትዮጵያ እንዴት እንገነባለን፣ የት ጋር ክፍተት ይፈጠራል፣ እነ ኤርሚያስ በዚህ ቢመጡ እቺን በዚች እናልፋለን፣ በዚህ ጋር ቢመጡ በዚህ እንዘጋለን፣ በዚህ ቢመጡ በዚህ እንከፍታለን የሚለውን game እሱ እየሰርቶ ጨርሶታል። እዛ ላይ ያለን ነው። እኛ አሁን construction ውስጥ ገብተናል። እንዴት አገር ይገነባል? እዚህም እዛም እንቅፋቶች ይፈጠራል። እየፈጠራችሁም ነው የቻላችሁትን ያህል ከኛም ሰው እየገደላችሁ ከዛም እርስ በርስም እያባላችሁ በገንዘብም በምንም ይኖራል ብሏል ዶክተር አብይ። እንደዚህ አይነት እንትኖች መደናገጥ የለባችሁም ብሏል በቀደም። ችግር የለውም፣ መስዋዕትነት ነው ይሄም። ከዚህ በተረፈ ግን ተዘጋጅ፣ ታጠቅ፣ ተነስ፣ ዝመት፣ ወየው፣ ቁጭ በል፣ ብድግ በል የሚለው ፉከራ ከዛ ሰፈር የሚሰማው እቺን ታክል የሚያመጣው ለውጥ የለም። እቺን ታክል ማለት ነው። በፊንፊኔ ጉዳይ ላይ የሚደራደር የለም። ሲቀጥል ደግሞ አፋን ኦሮሞ የፌዴራል language የሆነ ጊዜ ሁሉም ነገር ያበቃለታል። ሰርግና ምላሹ የዛለት ይሆናል ማለት ነው። ገባ? ሰርግና ምላሹ የዛን ቀን ይሆናል። እናንተ ተሳካላችሁ ምለው አፋን ኦሮሞ የፌዴራል language ያልሆነ ጊዜ ነው። ከዚች በኋላ ኢትዮጵያ ውስጥ ጠቅላይ ሚኒስትር፣ የኢትዮጵያ መሪ፣ የኢትዮጵያ መንግስት ማለት የሀገሪቱን የስራ ቋንቋ የማይችል ሰው መቼም መንግስት ልሁንልህ ብሎ አይመጣም። ለመወዳደርም ለምርጫም አይመጣም። ገባ? አፋን ኦሮሞ ከአማርኛ እኩል የፌዴራል language ሆነ ማለት የሚመጣው ጠቅላይ ሚኒስቴር ከየትም ይምጣ ከየትም ኦሮሚፋን በአግባቡ የሚችል፣ በደንብ አቀላጥፎ የሚችል፣ ተረትና ምሳሌ ሁሉ ተጠይቆ ነው የሚያልፈው። አማርኛንም በአግባቡ የሚችል፣ ተረትና ምሳሌ ተጠይቆ ሲያልፍ ብቻ ነው ለጠቅላይ ሚኒስቴርነት የሚያልፈው የሚታጨው። ምንም ማድረግ አይቻልም። በጊዜ ብትማር ያዋጣል። የሰው ቋንቋ በየሀገሩ ስትሰደድ እየተማርክ አይደል እንዴ? ምን ችግር አለው? የወንድሞችን ብትማር ምን ችግር አለው? ከመቆዘም ከማለቃቀስ አብሮ የሚኖር ፖለቲካ ይዘና አብሮ ሊያኖር የሚችል ፖለቲካ competent ኡን ከጊዜው ጋር ሂድ። ያኔ የአጼ ጊዜ ሙዚቃ እንኳን ስትከፍት የአለማየሁ እሸቴን ትመርጠልናለህ። ኤርሚያስ ለገሰ ታሳዝናለህ እኮ። የስልሳዎቹን ዘፋኝ ትመርጥልናለህ። ኧረ በእናትህ አሁን ስንት ብርቅ ብርቅ የቴዲን እንኳን አከፍትልንም እንዴ? ቢያንስ አሁን ዘመኑን የድሮ ፖለቲካ የድሮ ነገር ነው በቃ የሚያምር። ተነስተህ ተኝተህ አንዳንዴ የ18ኛው ክፍለ ዘመን ሰው ትመስለኛለህ። ዝም ብዬ ሳስብ ያ ዘመን አለፈ። ከዛ ዘመን ወጠን ሎል ርቀን ሄደናል። ሙዚቃ ምርጫህንም አስተካክልልን። ስትጋብዘን ሙዚቃ ከጊዜው ጋር የሚሄድ ምን አይነት ፖለቲካ ይሻላል? ገብቷቸዋል እኮ እነ ፕሮፌሰር ብርሃኑ ነጋ ምናምን ገብቷቸዋል። በቃ መሬት ላይ ያለውን ቀድሞ ገቡ አዩ። ታማኝም እኮ በቃ ነገሩ የሚሆን አይደለም ብለዋል ባለፈው። አትሰማውም እንዴ? እዛው ገብተው አይተውታል። ስለዚህ ተረት ተረት በማውራት ዝም ብሎ በመቀባጠር ምናምን በመሆን የሚቀየር ነገር የለም። ይሄ ፉከራ ደግሞ ተነስ ያዘው ምናምን መለወጥ ወይም ሞት አይሻልም? አንድ ኢትዮጵያ ወይም ሞት። ስማ፣ ስለ ኢትዮጵያዊነት ደግሞ ስለ አንድነት ላንሳል። ስለ አንድነት ስለ ኢትዮጵያዊነት የምንፈታተነው መቼ ነው የሚፈተነው? ግብጽ መታ ስትወረን። አሁን አንዳንድ ሰዎች ምንድነው ሁል ጊዜ ስለ ብሔር ስለ ምናምን ታነሳለህ ምና ይሉን፣ የኢትዮጵያ ስለ ኢትዮጵያ ምናምን ኢትዮጵያዊነት ይቀድማል። እቺ ከበር ነች። አዎ ኢትዮጵያዊነት ይቀድማል ከምንም በላይ እውነት ነው። ግብጽ መጥቶ ሲወረን፣ ኬንያ መጥቶ ሲወረን፣ ሱዳን መጥቶ ሲወረን፣ ኤርትራ መጥቶ ሲወረን እንፈታተሻለን። ተፈታትሸናል። ተፈታትሸናል። በኢትዮጵያ ታሪክ አምስት የኦሮሞ ተወላጆች አገሪቷን የመምራት እድል አግኝተዋል እስከ ዛሬ ድረስ። ከልጅ ዮሐንስ አንስቶ ኃይለ ሥላሴን አንስቶ ሁለት ጀነራል ማን ነው እሱ ጠፋኝ ስሙ፣ ሶስት መንግስቱ ኃይለማርያም አራት፣ ከመንግስቱ ኃይለማርያም በፊት የነበረው ማለት ነው። በኃይለ ሥላሴና መንግስቱ ኃይለማርያም መካከል ጥቂት ጊዜ ገዛል። አንድ መንግስቱ ኃይለማርያም አራት፣ ዶክተር አብይ አህመድ አምስተኛ ሰው ነው። ሌላው እነኚህ ሁሉ ሲሆን ኢትዮጵያን አደጋ ላይ የጣሉ፣ ኢትዮጵያን የሸጡ፣ ኢትዮጵያን አሳልፈው ለማፍረስ እንኳን ለመሸጥ እንኳን የተደራደሩ አይደሉም እነኚህ ሰዎች። ኦሮሞ አገር ያፈርሳል ስለምትለው ነው መልስ የምሰጥህ። ስለ ኢትዮጵያዊነት ከተነሳ ሚኒሊክ ነው በእጁ ፈርሞ ኤርትራን የሸጠው። ሚኒሊክ ነው ፈርሞ ጅቡቲን የሸጠው። ዋሸው እንዴ? ከአድዋ ጦርነት በፊት ነው ፈርሞ የሰጠው። ከዛ በኋላም አዲስ አበባ ላይ ተመልሶ ፈርሞ ሰጥቷል። እናንተ የምትሉት ትጥቅ አንሷቸው፣ ስንቅና ትጥቅ ጎሏቸው ምናምን ሆኗቸው ትግራይ ላይ ቆሙ አይደለም፣ አይደለም። ከአድዋ ጦርነት በፊት ነው ፈርሞ የሰጠው ሚኒሊክ አይደለም። ትጥቅና ስንቅ ጎሎት እኮ ከሆነ እሺ እናንተ የምትሉትን እንቀበል ከተባለ ጎሎት እንኳን ከሆነ እኮ 10 ዓመት 5 ዓመት ስንቁን አዘጋጅቶ ትጥቁን አዘጋጅቶ ህዝቡን አደራጅቶ እኮ ለአገር ሄዶ መዋጋት ይችላል። አይደለም። ኦሮሞ አገር ሽጦ አገር አፍርሶ አያውቅም። አገር ይገነባል እንጂ። ኢትዮጵያዊነት ከነሳ ማን ነው? አበበ ቢቂላ እኮ ነው በዓለም ለመጀመሪያ ጊዜ የጥቁር ተምሳሌት በሩጫ ጣሊያንን ወራሪ ጣሊያንን ሜዳ ላይ እኮ አሸንፎ ኢትዮጵያን ባንዲራ ያውለበለበው። በዓለም ታሪክ ደራርቱ ቱሉ እኮ ነች ከሴት እኮ ለመጀመሪያ ጊዜ የኢትዮጵያን ባንዲራ በዓለም ላይ ያውለበለበችው። በ literature ኬርክ እነ ሎሬት ጸጋዬ ገብረ መድኅን እኮ ናቸው የሚታወቁት በዓለም ደረጃ። መጀመሪያ ልክህን እወቅ። ልክህን መናገር ዝም ብሎ ጠረቅ ማለት አይደለም። እውነት ትደበቃለች፣ ትቀጥናለች እንጂ አትበጠስም። እውነቱ ይሄ ነው። እውነቱ ይሄ ነው። ኃይለ ሥላሴ ነው ኤርትራን ተደራድሮ ያመጣው ኦሮሞው አገር የገነባው አንድ ካልክ ደግሞ ማለት ነው። ልጅ ኢያሱ ነው ለመጀመሪያ ጊዜ የሃይማኖት የበላይነትን የብሔር የበላይነትን ለማክሸፍና አንድ አድርጎ ኢትዮጵያን ለማቻቻል ብሎ የሐረሪ አብዱላይ ሐረር ማን አብዱላይ ነው የሐረሪው መንግስት ጋር ሄዶ ፎቶ ሲነሳ ነው ይሄ ሰውዬ እስልምናን ሊያስፋፋ ነው ብላችሁ በሸፍጥና በተንኮል ጠላልፋችሁ ተብትባችሁ ጋራ ሙለታ ላይ፣ ጋራ ሙለታ ማለት ምዕራብ ሐረርጌ ምስራቅ ምዕራብ ሐረርጌ ምስራቅ ሐረርጌ በደኖ እና ግራዋ መካከል የሚገኝ ጋራ ሙለታ ማለት ጋራው ይታያል ማለት ነው። ጋራ ሙለታ ከታች እንኳን መሬት ላይ ቆመህ እንኳን ለሰከንድ መቆም አትችልም፣ ብርዱ ማለት ነው። ኃይለ ሥላሴ ግን እስር ቤት እዛ ጋራው ላይ አሰርቶ ልጅ ኢያሱን እዛን ያሰረው በብረት ጠፍሮ። ጣሊያን ሲገባና ወደ እንግሊዝ ሊሸሽ ሲል ምናልባት ጣሊያን እሱን ታነግስብኝ ይሆናል ብላ አሳርዶት ሄደ። ታሪኩ ይሄ ነው። እውነቱ ይሄ ነው። መንግስቱ ኃይለማርያምም አንዲት ኢትዮጵያ ሲል ነው ስንት ህዝብ ያስጨረሰው። ኤርትራን አሳልፌ አልሰጥም ብሎ ወያኔን አላስገባም ብሎ ስለ ኢትዮጵያዊነት ነው። ግን ኢትዮጵያን እንዴት መገንባትና ችግሯን መረዳትና ችግሮችን መፍታት አልቻለም። ምክንያቱም እሱ mono party system የሶሻሊስት ፓርቲ ስለሆነ። በታሪክ ኦሮሞ አገር ያፈረሰበት ታሪክ የለም። አገር የሸጠ ያፈረሰውም እንግዲህ ግለሰቡ በብሔር የሚጠራ ከሆነ ደግሞ በዚህ መንገድ ከመጣችሁ አማራ ነው። ሚኒሊክ አማራ ነው። ለዚህ አይደል ሚኒሊክ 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 እንደ ታቦት ወይዘሮ ትሉታላችሁ። አንዳንድ ጊዜ እትዬ ወይዘሪት ወይዛዝርት ትሉታላችሁ። እኔ ወንድ መሆኑን ነው የማውቀው። ከምን ተነስታችሁ እንደዚህ እንደምትሉም አይገባኝም። እኔ እውነቱ ይሄ ነው። ይሄንን ነው hero አድርጋችሁ ጭቅጭቅ ንትርክ ውስጥ የምትገቡት። እንደኔ ግን በሙት መንፈስ ባንጓዝና የጋራ የሚያደርገንን ታሪክ ከሌለን ያንን እርግፍ አድርገን ትተን በመከባበር ላይ የተመሰረተ የማንነትና የዜግነት መብት ተከብሮ፣ የዜግነት መብት ማለት ማንም ኢትዮጵያዊ ትግራይ ክልል ሄዶ ሰርቶ የሚኖርበት፣ አማራ ክልል ሄዶ ሰርቶ የሚኖርበት፣ ኦሮሚያ ክልል ሄዶ ሰርቶ የሚኖርበት፣ ደቡብ ክልል ሄዶ ሰርቶ የሚኖርበትን የዜግነት መብትን አክብረን የማንነት መብት ደግሞ እያንዳንዱ ክልል የራሱን አስተዳደር ከፌዴራል ጋር ያለው limit ግንኙነቱ አንድ ሁለት ተብሎ ተቆጥሮ የስልጣን ክፍፍሉ ተደርጎ የክልል ስልጣን ይሄ ነው፣ የፌዴራል ስልጣን ይሄ ነው ተብሎ ክልሎች ራሳቸውን በራሳቸው በሚገባ በሚያስተዳድሩበት ዲሞክራቲክ የሆነ ፌዴራሊዝም ነው አብሮ ሊያኖረን የሚችለው ኢትዮጵያ ውስጥ። ከዚህ ውጪ የሚጨፈለቅ አንድም ታሪክ የለም፣ አንድም ብሔር የለም። አሁን አሁን ያመጣችሁት ደግሞ ተስፋ ያረጋችሁት አሁን አንዳንዶቻችሁን ሳይ ደግሞ ማለት ነው ከዚህ በፊት የነበረው እንግዲህ ይሄ ልሙጡ ማለት የአብዛኛው እንግዲህ የአማራን ባህል፣ የአማርኛን ቋንቋ፣ የአማራን ማንነት በ dominate ባደረገ መልኩ ነው የነበረው። አሁን ደግሞ ከኦሮሞ ጋር ተሻርከን አፋን ኦሮሞን የፌዴራል language አድርገን ክልልን አፍርሰን እንኑር አይነት ህልም የሚያልሙም አሉ። ይሄም አይሆንም። የኦሮሞ ህዝብ ትላንት ተጨቁኖ ስላየ ከእናንተ ጋር ተባብሮ ዛሬ ሌላውን ለመጨቆን ዝግጁ አይደለም። አይደለም። ይሄን አይቀበልም የኦሮሞ ህዝብ። We need true federalism። የኦሮሞ ህዝብ true federalism። ሶማሌ ክልል ራሱን በራሱ ማስተዳደር መቻል አለበት። ሲዳማ ክልል ራሱን ማስተዳደር መቻል አለበት። ደቡብ ክልል እንደዛ። ሁሉም ገባ ከፌዴራል ጋር፣ ኦሮሚያ ከፌዴራል ጋር ያለውን ግንኙነት ትግራይ ከፌዴራል ጋር ይኖረዋል፣ አማራ ከፌዴራል ይኖረዋል፣ ሶማሌ፣ ቤኒሻንጉል ጉሙዙ ሁሉም እኩል ግንኙነት ኖሯቸው የፌዴራል መንግስት ስልጣን በኦሮሚያ ላይ ያለው ስልጣን በትግራይ ላይም በአማራ ላይም በሁሉም ላይ እኩል ስልጣን ይኖረዋል። በዚህ ግንኙነት ነው አብሮ መኖር የሚቻለው። ህዝብ ግን እንደ ህዝብ ማንኛውም ህዝብ በኢትዮጵያ ውስጥ የፈለገበት ተዘዋውሮ የመስራት መብት ይሄ የዜግነት መብት ነው። መታወቂያ ለምን ታለቃቅሳለህ በደረቅ ፀሐይ? ኢትዮጵያ አይደለም እንዴ? ኢትዮጵያዊ አይደለም ወይ መታወቂያ? ዜጋ ሆኖ መታወቂያ ለምን፣ በምን ስሌት፣ በምን ምክንያት ሊከለከል ይችላል? How? Share አድርጉልኝ፣ share እያደረጋችሁ ይድረሰው። በምን ስሌት፣ ምን ስለሆንክ፣ ማን ስለሆንክ መታወቂያ የምትከለክለው? ተመልሶ አይመጣም ያ ዘመን። ያ ዘመን ያበቃለት የደቀቀ ያፈጀ ያረጀ politics ነው። ተመለስ፣ ውጣ ከዛ ውስጥ። አብሮ ሊያኖረን አብሮ ሊያስኬደን የሚችል ነገር ለውጡን እንደግፋለን። ለውጡ በዚህ ገብቶ በዚህ እየወጣ ነው ምናምን፣ በቃ ክልል ሊፈርስ ነው፣ በዘር መደራጀት ከዛሬ ጀምሮ ይቅር ተብሎ መሰረዝ አለበት። እሺ ፒፒፒፒፒ ዝም ብለህ ደጋፊዎችን የሌለ ተስፋ አትስጥ። እውነት ላይ ተንተርሰህ ሂድ። ዶክተር አብይ አህመድ ማለት የኢህአዴግ የብሔር ፖለቲካ ሊቀመንበር ነው። ምኑን ነው የሚያፈርሰው? ራሱን ያፍርስ? ምን አይነት ደንቆሮነት እንደሆነ አይገባኝም። ነው ወይስ ዶክተር አብይ ከኢህአዴግ ወጥቶ ወደ አርበኞች ግንቦት ሰባት ይገባል? ምን አይነት ህልም ነው ይሄ? ምን አጣው ብሎ ጠቅላይ ሚኒስቴርነትን የሰጠው ብሔር ፖለቲካ ነው ለዶክተር አብይ። ጠቅላይ ሚኒስቴርን ስልጣን የሰጠው ለዶክተር አብይ እኮ የብሔር ፖለቲካ ነው። What are you talking about, man? በምን አይነት ስሌት ነው ዶክተር አብይ ፌዴራሊዝሙን አፈራርሶ ምናምን ያንተን ልሙጡን አምጥቶ ከአርበኞች ግንቦት ሰባት ጋር ሆኖ ምናምን አገር በዚህ ወጥቶ በዚህ ቢገባው ምን አይነት ልሙጥ ነው የሚፈጠረው? ዶክተር አብይ የብሔር ፖለቲካ የፌዴራሊዝሙ ሊቀመንበር ነው። Period። ዛሬ ኦዴፓ አገር እየመራ ያለው በሶስት ተከፍሎ ነው። Team ዶክተር አብይ አለ ፌዴራሉን የሚያስተዳድር፣ team ለማ አለ ኦሮሚያን የሚያስተዳድር፣ team ታከለ ኡማ ፊንፊኔን እያስተዳደረ ነው። ዛሬ ዶክተር አብይ የግድ የኢትዮጵያ ጠቅላይ ሚኒስቴር ስለሆነ እንደ ኢትዮጵያ ጠቅላይ ሚኒስቴሩነቱ ነው act የሚያደርገው። ይህንንም አንዳንዴ እናንተም በቃ ስታለቃቅሱ ለቅሶ ስታበዙ ማሳጅ ምናምን ያደርጋችኋል። ችግር የለውም። ይሄ ለምን እንዳታለቃቅሱ ነው። ማሳጅ ስል ደግሞ እዚች ጋር ሐውልት ምናምን ዝም ብሎ እዛ አፍሪካ አንድነት ድርጅት ውስጥ አይገባውም ሰውየው። ኃይለስላሴ የማይገባው ሐውልት ነው የቆመው። ይህንን ማንኛችንም ተቃውመናል። ዝም ብሎ ነው ማለት ምንም ጥቅም የለውም። Anyhow አፍሪካ ህብረት አንድነት ድርጅት ውስጥ ስለተገነባ ብዙም attention የምንሰጠው ጉዳይ አይደለም፣ ከተማ ውስጥ እስካልተገባ ድረስ ማለት ነው። ለቅሶ ቀንሱ ግን የዛ ሰፈር ሰዎች ለቅሶ ቀንሱ፣ ለቅሶ ቀንሱ እና ምንም የሚቀየር ነገር የለም። ምንም አይነት የሚፈራርስ ክልል የሚፈርስ ክልልም የለም፣ ታሪክም የለም። በዚህ ይሄን እንዳትጠብቁ፣ ይሄን እንዳታስቡ ጎበዝ። መሐመድ ከድርን አይቼዋለሁ። መሐመድ ከድር ትገባለህ? ና እስኪ በእናትህ ላክልኝ፣ አንድ ቁጥር ላክልኝ። መሐመድ ከድር ካለህ አሁን አይቼ ነበረ እና ማለት ነው ለሁሉም የምነግራችሁ ነገር ኤርሚያስ ባነሳው ጉዳይ ላይ ነው ይሄ ሁሉ ዛሬ ውርጅብኝ የወረደው። በጣም ሰፊ ጽሁፍ ጽፏል። ሂዱና አንብቡት። ኤርሚያስ ለገሰ ዋቅጅራ በጣም ያሳፍራል። በቃ በጣም የሚያሸማቅቅ፣ በጣም የሚያሳፍር፣ logic ያልሆነ ነገር በቃ ያዝ ጀግና ተነስ ምናምን፣ ልክ የነፃ አውጪ ሌላ ደግሞ የፊንፊኔ ነፃ አውጪ ድርጅት ነው የሚመስለው። ገባ? የፊንፊኔ ነፃ አውጪ ድርጅት ሆኖ ነው የመጣብን ኤርሚያስ ለገሰ። በዚህ ምንም የምታመጡት ምንም መንጫጫት ሺህ አንድ ሚሊዮን ጊዜ መንጫጫት ቢኖር ማለት ነው። መሐመድ ከድር በአንድ ቁጥር ላክልኝ በአላህ። መንጫጫት ቢኖር የምትቀይሩት ነገር የለም፣ አበደን የለም። ለውጥ ወይም ሞት ብላል እና ሞት የሚፈራ ይመስላል እንዴ? ቄሮ እንዴት ነው? Alzheimerism አለባችሁ ልበል? I think እንደዛ መሰለኝ። Alzheimerism ይባላል ይሄ በሽታ፣ የመርሳት በሽታ። ገና 8 ወር ሳይሆነው ትረሳለህ እንዴ? አመት ሳይሆነው እንዴት ትረሳለህ? ቄሮ እኮ ጥይት ፊት ታንክና ስናይፐርና መትረየስ ፊት ቆሞ እኮ ነው በባዶ እጁ ማለት ነው አብጠርጥሮ መቀመጫ መቆሚያ መቀመጫ ያሳጣው። ዝም ብሎ የተቀበለ መሰለ እንዴ? 4 ኪሎ ዝም ብሎ የተገባ መስሎ ነው እንዴ? እንዴት ትረሳለህ? አጫሉ እኮ ደረቱን ለጥይት ሰጥቶ ነው ሚሊኒየም አዳራሽ ውስጥ እኮ ግባ ያለው፣ ጦርነት ያወጀው። እና ዛሬ አሁን ያንተን ቱልቱላ ፈርቶ ቄሮ በቃ አርፎ ሊቀመጥ ነው። እንደዛ መሆኑ ነው። እንደዛ ነው የምታስበው? በጣም ያሳፍራል። እና አንብቡለት ገብታችሁ ለኤርሚያስ ለገሰ በደንብ አድርሱልኝ፣ ይሄን መልእክቴን ይድረሰው። እና ኤርሚ የሆነች ደብዳቤም ጽፌልህ ነበር፣ በእጄ አላስኳትም፣ post አድርጊያታለሁ። እና ምንድነው የደብዳቤው ይዘት? የመልስ መሆኑ ነው። እሱ ለጻፈው የፍቅር ደብዳቤ፣ እንደ ፍቅር ደብዳቤ ነው የጻፈው ለፊንፊኔ፣ ለአዲስ አበቤ። ዛሬ ደግሞ አዲስ አበቤ ከፊንፊኔ በቤ ጋር በጣም በፍቅር አብደው አብረው እየኖሩ ናቸው። ገብቷል። ፊንፊኔ በቤ አዲስ ትላንትና የቱለማን ገፍተ ገለ ቆርጠ አባረ ስትል ካንተ በጉልበት እሷን በውሽምነት ይዘህ አዲስ አበቤን ስትኖር እንደነበር ይታወቃል። የጉልበት ነገር ሆነና ደግሞ ወያኔ በጉልበት በልጦ ደግሞ ሰብሮ ሲገባ ለወያኔ አስረክበ አዲስ አበቤን አንተ ፈርጥጠ ሸሽተህ ሄድክ። እሷ ያለችው መልስ ነው ምነግርህ። ስለዚህ ዛሬ ግን ቄሮ እንደነ አሚታብ፣ እንደነ ጃኪቻን፣ እንደነ ብሩስሊ ካካካ አድርጎ በባዶ እጁ ማለት ነው፣ ገብቷል። ያንን አንተ ፈርጥጠ ሸሽተህ የሮጥከውን ደምስሶ እኔን የምወደውና የመጀመሪያ ህጌን የወሰደው ባለቤቴ በትዳር መስርቼ ዛሬ ነፍሰ ጡር ነኝ፣ የ8 ወር ነፍሰ ጡር ነኝ። መቼ እንደምገላገል የሚያውቀው ፈጣሪ ብቻ ነው ትላለች እንግዲህ ፊንፊኔ በቤ። ስለዚህ ቅዳሜ እመጣለሁ ነው ያልከኝ፣ አትምጣብኝ እያለች ነው። አትምጣብኝ፣ እኔ የራሴን ህይወት ጀምሬያለሁ። በማንነት ሳትሸማቀቅ ጎራህን ይዘህ በትክክል እዛው ራስህን ችለህ የራስህን አዲስ ህይወት ምራ። ዛሬ ፊንፊኔ አንተ የምታውቃት የድሮ አይደለችም። እነ ቀኝ አዝማች፣ እነ ግራ አዝማች፣ እነ ምናምን አዝማች የሚፈነጥዙባት ሜዳ አይደለችም። ሁሉም ኢትዮጵያዊ በሰላም በፍቅር በአንድነት የሚኖርባት ነች። ሁሉም ጎዳና ተዳዳሪው ወደ ቤት ገብቷል። ታከለ ኡማ የአባገዳው ልጅ የፊንፊኔ በትክክል ጋንግሪኑን ያ ነቀርሳውን ይህንን በሽታውን ነቅሎ የሚያወጣላት ምርጥ surgeon አግኝታ በጥሩ ሁኔታ ላይ ነች ያለችው። ኤርሚዬ ስላሰብክልኝ በጣም እናመሰግናለን ትላለች ፊንፊኔ በልልን፣ አድርሱልኝ ይህንን። ስለዚህ ፊንፊኔ በዚህ ሁኔታ ነው ያለችው ዛሬ። ምርጥ surgeon ኗን አግኝተሻል ወይ ብላ፣ አዎ አግኝታለች። ስሙም ታከለ ኡማ፣ ኢንጂነር ታከለ ኡማ ይባላል። ከጎዳና ላይ ተሰብስቦ ጎዳና ተዳዳሪ ሁሉ ወደ ቤት ገብቷል። የማገገም ስራ እየተደረገላቸው ነው። ከሱስ ከምናምን ነፃ እየተደረጉ ነው። ያን እናንተ አግምታችሁ አገሪቱን ፊንፊኔን በሽንት ቤት በምናምን ያበሰበሳችሁትን ያገማችሁትንም ለማጽዳት ጥረት እየተደረገ ነው። ገብቷል። እናንተ ያፈናቀላችሁት የኤካ፣ የጉለሌ፣ የአብቹ፣ የገላን ኦሮሞዎችም ፊንፊኔ በቤ የሚባሉት እነሱ ናቸው original ኦቹ። እነሱን እየተከለች ነው መልሳ፣ እነሱን እየተከለች ነው። አሁን እየተተከሉ ነው። አታስብ ተብለሃል። የሚመጣ የሚቀየር ከዚህ ውጭ የሚቀየር ነገር ብዙም አትጠብቅ እና በዲሞክራሲያዊ መንገድና ፊንፊኔ ላይ ገብተህ እንደፈለክ ቧርቅ። ነገር ግን አንዲት ጸጉር ከአንድ ሰው ላይ አነሳለሁ ብትል የሚከተልህን እዛው ታገኛለህ ዋጋህን። ሌላ ምንም የምንል ነገር የለም። እንደ 67ቱ እንደ 66ቱ ፖለቲካ ህዝቡን አባልቼ፣ ህዝቡን አባልቼ፣ ወጣቱን አረሻሽኜ፣ አገር አበጣብጬ በቦሌ እወጣለሁ ብለህ እንዳታስብ። እሱ ቦሌ ቄሮ ዝግጁ ነው። አንድ ኩሽበት ከተባለ መጀመሪያ የምንቆጣጠረው ቦሌን ነው። አንድ የገባ ፖለቲከኛ አይወጣም ከዛች ከተማ ውስጥ፣ አንድ ማለት ነው። ሩጠ ውጭ ከዛ አሜሪካን ዲሲ ለመሄድ ሁለት ፓስፖርት ይዘህ መንቀሳቀስ አይቻልም። ኢትዮጵያ ውስጥ በምርጫ ውስጥ እገባለሁ ብለህ የመጣ ፖለቲከኛ ሁሉ 80 ምናምን ፓርቲ መጥቷል። 80 ምናምናችሁም መጀመሪያ የኢትዮጵያ ፓስፖርት ታወጣላችሁ፣ የውጭ ፓስፖርታችሁን ትቀዳላችሁ። ሲጀመር ማለት ነው። የአሜሪካን ዜግነት ያለ ዜግነትህን cancel። ሁለት እግር አለኝ ብሎ ለዛፍ ላይ መንጠልጠል አይቻልማ። የውጭ ዜጋ በምን አይነት ስሌት ነው የሰው ሀገር ሄዶ ፕሬዚዳንት ሆናለሁ ወይም ጠቅላይ ሚኒስቴር ሆናለሁ ወይም ብሎ ምርጫ የሚወዳደረው? አይችልም። መምረጥም አይችልም። አይደለም መመረጥ። የውጭ ዜጋ ካለ ህገ መንግስት አይቀየርም። ይሄ ህገ መንግስቱ የሚቀየረው መቼ ነው? ቅድም ባልነው መሰረት ከምርጫ በኋላ በህዝብ የተመረጡ ሰዎች፣ በትክክል ህዝባዊ ሰዎች፣ ህዝብ የወከላቸው ሰዎች ሲመጡ እያንዳንዱ መቀየር ካለበት ተነጋግረው መሻሻል ያለበትን አሻሽለው ፌዴራሊዝሙ ተሽሞንሙኖ በአበባ ተደርጎ በምን ተደርጎ ቅባ ቅዱስ ተቀብቶ ይጥላል። ይኸው ነው የሚሆነው። ሌላ አዲስ የሚመጣ ተአምር፣ የሚመጣ ለውጥ፣ የሚመጣ ከሰማይ የሚወርድልን ነገር ምንም ነገር የለም። ምንም ነገር የለም። ይሄንን ነው መናገር የፈለግኩት። በተረፈ ይበቃችኋል። ለዛሬ አደከምኳችሁ። በደንብ እዚህ ላይ የጻፋችሁ ብዙ ልጆች አላችሁ፣ የተሳደባችሁ እግዜር ይስጥልን። እችንኑ ስድቧን ደግሞ በኋላ ቁጭ ብዬ ለቅም ለቅምና በደንብ አርጌ ልክ ጀዋር መሐመድ ላይ ድንጋይ ሲወረውሩ ጀዋር መሐመድ ያንን ድንጋይ ለቅሞ ኦኤምኤንን ከፈተበት ሲያሯሯጡ ሲመቱት፣ ዛሬ የሚወረወረውን ድንጋይ ደግሞ ለቃቅሞ አገር እየገነባበት ነው። ወርውሩ፣ ታነቁናላችሁ። አሁን አንዳንዴ ዝም ብለን ፈዘን እንቅልፍ አጀንዳ አተን ምናምን ቁጭ ስንል እነ ኤርሚ፣ እነ እስክንድር ነጋ፣ እነ ስዩም ተሾመ የሆነ ነገር ይወረውራሉ ቄሮን ለመቀስቀስ ሲኛ ተምሏቸው ማለት ነው። ብድግ ይልና ቄሮ ደግሞ ይላል አለው አይነት ነገር ነው። ስለዚህ የእናንተ ቃላት ውርወራ conscious ያደርገዋል፣ ያነቀዋል እንጂ በፍጹም አያስተኛውም። ፈርቶ በለው በለው ቄሮ ገና አልወጣለትም እኮ አልወጣለትም። ምክንያቱም የሞቱ ወንድሞቹ ወገኖቹ ያ በሺ የሚቆጠር እሬቻ ላይ ያለቀው ህዝብ ማለት ነው መልስ እኮ አላገኘም ገና። ስለዚህ ቀጠሮ ተይዞለት ቁጭ ብሏል። ገባ? ቀጠሮ ተይዞለት ቁጭ ስላለ ማለት ነው ያቺን ቀጠሮ ቀን ላይ እንቅፋት ይሆናል ብሎ የሆነ ነገር ኩሽ ባለ ቁጥር በንቃት ነው የሚከታተለው፣ በንቃት ነው የሚያያችሁ። ስለዚህ አጀንዳ ከመፍጠር አሁን ሰሞኑ ኤርሚያስ እንግዲህ አጀንዳ መሆን ፈልጓል። ያው እንደ ባለፈው እስክንድር ነው ረሳችሁኝ አይነት ነገር ተነስቶ ረሳችሁኝ አስታውሱኝ ማለት ሲፈልጉ የዛ ሰፈር ሰዎች ኦሮሞ ላይ ድንጋይ ይወረውራሉ። ከመሬት ተነስቶ እስክንድር ነጋ ከ20 ሚሊዮን ኦሮሞ አንድ ሚኒሊክ ይሻለኛል ሲል ዝም እንደማይባል ያውቃል። አትርሱኝ አስታውሱኝ ነው እኮ፣ ስለኔ አንሱና አውሩ ነው። ከዛ ደግሞ መስፍን ተሾመም ልክ ሰሚ ሲያጣ ሲጽፍ ሲጽፍ share የሚያደርግለት like ሲያጣ ምን ይላል? ይነሳና ጎጆ ቤት ውስጥ ያደገ እንዴት ፊንፊኔን ይመራል ይላል። ስለዚህ ብዙም እነኚህ ነገሮች ከዚህ የዘለለ፣ ከዚህ ከወሬ የዘለለ ነገር የምትቀይሩትም የምታመጡትም ነገር የለም። ለዛሬ ያለን ፕሮግራም ይሄ ነው። እየተጣፈጠ እየተጣፈጠ ስንለያይ ነው አሪፍ፣ እንዳይሰለቻችሁ። ነገም ደግሞ ሌላ ነገር ይዘን ስለምንመጣ ስላዳመጣችሁኝ እወዳችኋለሁ። Bye bye።